ሂሳቤን ክፈለኝ።
ለዚህ ለጎረና ቦና ነው ሂሳብ የምከፍለው።
ጠጥተህ ስጨርስ ነው መጎርናቱ የሚታወቀህ።
አንቺ በእናትሽ ዞር በይልኝ።
አሁንስ በጣም አበዛው። እሺ ሰማኛለህ? ሳትከፍለኝ የትም አትሄዳትም።
ከቤታችን መሰለኝ ተቀምጠሽ የምትሰሪው።
ቤቱን ተከራይቼ ነው የምሰራው። ደግሞ ኪራይ አንተ አይደለም የምከፍልልኝ።
አንቺ አሁን ከፊቴ ዞር በይልኝ የሆንሽ ቀርፋፋ።
አሁን ሂሳቤን ክፈለኝ፣ ደግሜ እየጠየቅኩ ነው።
አልከፍልም።
ዮናስ እባክህን።
አንቺ ሂጂ ወደዛ። ምን ትመስላለች?
ስድብህ ሂሳብ አይሆነኝም። አሁን ሂሳቤን ትከፍለኛለህ አትከፍለኝም?
ለሁለት ሲኒ ሂሳብ ዕዳ ለመቀበል ብለሽ ሌላ ጣጣ ውስጥ አትግቢ እሺ።
እኔ ደግሞ ለምንድን ነው ጣጣ ውስጥ የምገባው? ጣጣ ውስጥ እየገባ ያለውም አንተ ነህ።
አሁን ከፊቴ ዞር በይልኝ ብዬሻለሁ።
ባለል ምን ልታመጣ ነው? ሳትከፍለኝ የትም አትሄዳትም። እሺ።
ኦ ሂሳቡን ነው የምትፈልጊው?
አዎ።
በጣም ጥሩ።
Hi ብሌን።
ማርቲ መጣሽ?
ምን ነው ፊትሽ ልክ አይደለም?
አይ ዝም ብዬ ነው።
አይመስለኝም። ምን እንደሆንሽ ንገሪኝ።
ይሄ የተረገመ ዮናስ ነዋ።
ዛሬም ሂሳብ አልከፍልም ብሎ ወጣ።
ሂሳብ አለመክፈሉ ሳያንስ እኮ ጀበኔን ሰብሮት ሄደ።
ምን ጭራሽ?
እኔንማ እኮ መጫወቻ ነው ያደረገኝ። እኔ ለራሴ ስንት ዕዳ አለብኝ። የትምህርት ቤት እከፍላለሁ፣ የቤት ኪራይ አለ። ቆይሽ በሌለ ገንዘብ እሱ የሚሰብረውን ከየት እያመጣሁ ነው የምገዛው?
ተረጋጊ አንቺ፣ አይዞሽ። ይሄ እርጉም
ምኑን ተረጋጋሁት? ዛሬ ሳልሰራ መዋል አይደል?
ጀበናውን ሲሰብር በገል አናቱን አትዩም ነበር?
አይ ማርትዬ፣ ምንም ቢሆን እኮ ያከራይ ልጅ ነው። ደግሞ ከነጭራሹ መስሪያ ቦታ ቢያሳጣኝስ?
ይሁና፣ ከፍለሽ አይደል እንደ የምትሰሪው? እንደውም ሌላ መስሪያ ቦታ እንፈልጋለን።
እዚህ ይህን ያክል ደንበኛ ስለምጄ ሌላ ቦታ ብሄድ አይከብደኝም?
እሱስ ልክ ነሽ። ቆይ ቡና ሲልሽ አልቋል ወይ አልቀዳም አትዩም? ለምን ፊት ትሰጪዋለሽ?
እንደዛ ብል ተጠቃሚዎችን ይረብሽብኛል ብዬ እኮ ነው።
ወይኔ ይሄ ከይሲ፣ እኔ ዛሬ ባልሰራለት ማርታ አይደለሁም።
ታዲያ ወዴት ልትሄጂ ነው?
ውስጥ ድረስ ገብቼ አንቄ ነው ማስወጣው።
ኧረ ማርትዬ ተይው።
አንቺ እዚህ ቁጭ በይ፣ የሰበረውን ጀበና ብቻ ስጪ።
ምኑን እሰጥሻለሁ? አታዩም እንዴ ዱቄት አድርጎት።
ማረገውን ያውቃለሁ። አንቺ እዚህ ሁኚ። ናውጣ ማዘር እርሶ ዞር ይበሉ። እኔ ጉዳይ ከሱ ጋር ነው።
ለምን የሆናችሁትን በእርጋታ አታሳውቁኝም?
አንቺ አናቴን ሳልልሽ ከዚህ ግቢ ውጭ።
አንተ ዝም በል።
እማዬ ከምትለማመጫት ለምን ከዚህ ግቢ አታስወጫት?
ማዘር እርሶ አድርጎ የመጣውን ነገር ስላላወቁ ነው። ዛሬ አናትህን ሳልፈነክት ከዚህ ግቢ አልወጣም።
አንቺ ቁንጫ አናትን ሳልልሽ ከዚህ ግቢ ውጪ።
እሺ ምንድን ነው የሆናችሁት? ረጋ ብላችሁ እኔንም አስረዱኝ።
አንተ ፈሪ ወንድ ከሆንክ ና ውጭ።
አንቺ ምን አባሽ ነው ያልሽው?
እንዴ!
እሺ ሙሽሪት
ሰሊ የመጣሽ?
አዎ መጣሁልሽ። ደህና ነሽ?
ደህና ነኝ። በጣም በምታስፈልጊኝ ሰዓት ነው የመጣሽው። እንደው
ምን ነው ምን ተገኘ?
አይ ዝም ብዬ ቬሎ እየመረጥኩ ነበር። እንደውም ታማርጭኛለሽ።
ወይ አንቺ ቆይ ገና ከአሁኑ ቬሎ እየመረጥሽ?
ጊዜው እንደሆነ በሩጫ ነው የሚደርሰው። ይልቅ ወሬውን ተይና እስቲ አማርጭኝ ቬሎ።
እስቲ ይኸኛው
ይኸኛው አሪፍ ነው አይደል?
በአንቺ size ከተገኘ ቆንጆ ይመስለኛል።
እኔ ወድጄው ነበረ።
እሱም ቆንጆ ነው። እንደ አማራጭ መያዝ እንችላለን።
ሰልዬ፣ ሰሞኑን ግን ወተን ዕቃ ማየት ይኖርብናል።
እንደ አንቺ ግን ለሰርጉ የቸኮለ ሰው አይቼ አላውቅም።
እባክሽ አትቀልጂ።
የምሬን እኮ ነው።
ለማንኛውም ሰላምዬ፣ ነገ ከሰዓት የመረጥኳቸውን ቬሎች መለካት እፈልጋለሁ።
እሺ ካልሽ እና ግን አቤል እንዴት ነው?
ደህና ይመስላል። እንግዲህ ምን ይሆናል ብለሽ ነው?
ምን አዲስ ነገር አለ?
ያው እስካሁን ከሰርግ ዝግጅት ውጪ ምንም የለም።
እስቲ ይልቅ የሚዜ ልብስ ከመረጥሽ አሳይኝ።
ሰልዬ ይቅር በይኝ፣ የሚዜ ልብስ እንኳን እስካሁን check አላደረግኩም።
ቬሎ ብቻ ነው እየመረጥሽ የምትይው?
እንዴ ዋናው እኮ ቬሎ ነው።
ሙሽራ ያለ ሚዜ እንደማይደምቅ ማን በነገረሽ?
እንደሞ ልትወቅሽኝ ነው አይደለም? ምክንያት አገኘሽ። አሁንም ጊዜ ስላለን በደንብ መምረጥ እንችላለን።
እንደውም ዛሬ እንወጣለን።
ወይኔ ዮናስ፣ ቆይ አሳያችኋለሁ።
በቃ ይዞህ፣ ያንተው ጥፋት ነው።
ያንተ ጥፋት ነው
እንዴ? ታዲያ የማን ጥፋት ነው?
እማ የኔ እኮ ልጅሽ ነኝ። ከተከራይ አሳነሰሽ ነው እንዴ የምትመለከች?
የእኔ ልጅስ ብትሆን ልጆቹ በሰላም በተቀመጡበት እየሄድክ የምትበጠብጠው አንተ አይደለም?
እሰይ ደግ አደረግኩ።
ደግ አደረግኩ።
አዎ፣ አንቺ ግን በጣም ነው የምታሳዝኘው።
ምን አድርጊ ነው የምትለኝ?
ግቢያችን ውስጥ መታ እንደዛ ስትጮህ እያየ አንቺ ምን አደረግሽ?
አንተስ ብትሆን ከዚህ የበለጠ ብዙ ክፉ ነገር እያደረክባቸው አይደለም? ላገላግልህ ስል መቼ ይሻልክ አንተ?
አሃ ማገላገል በቃ።
ታዲያ ዱላ ይዤ እንደወጣ ነበር የፈለግከው?
እናት ልጇ ሲነካ ከዚህም በላይ ታደርጋለች።
በልበል ከፈጣሪ አታጣላይ። እንዲህ እንዳይሆን ብዙ ሞክሬያለሁ። ይሄ የራስ ጥፋት ነው።
ሌላው ቀርቶ አንቺ መሀል ገብተሽ ባትገላገሊ ኑሮ እኔም እንደዚህ አልደፈርም ነበር።
በእሷም አልፈርድም። እነሱም ከአቅማቸው በላይ ሆነባቸው ነው ለካ እዚህ ድረስ የመጣቸው።
ለእነሱ እኮ እንደዚህ ስትሆኝ ላይሽ ተከሪ እንጂ አከሪ አትመስይም።
የእኔ ልጅ ቤት የእግዚአብሔር ነው።
አሃ አይደል? እኔ ዮና ዛሬ አንድ ነገር ካላደረግኩኝ ሰው አትበይኝ እሺ።
ተው ይቅርብህ። እኔ ተናግሬያለሁ።
ይኸውልሽ እንዲቀርብኝ የምትፈልጊ ከሆነ በቃ ከዚህ ግቢ አስወጫቸው።
እኔ ግን ክፉ አልሰራም። ነገ ዞሮ ለራስ ነው።
እንዴት አድርጌ እንደማስወጣቸው እኔ ያውቃለሁ። እሺ
እንደው እግዚአብሔር ልቦና ይስጥህ።
ዛሬ ያረጉኝንማ ካልመለስኩላችሁ እኔ ወንድ አይደለሁም። እሺ አሳያችኋለሁ።
እንዴት ነህ አባዬ? ደህና ነኝ። ያው ትንሽ እኮ ስራ busy አድርጎኝ ነው። ምንድን ነው እሱ ዋናው ስራ አባዬ? እሺ አባዬ። አባዬ የሽማግሌዎቹ ነገር ትንሽ ቢቆይስ? አዎ አባ፣ ጊዜው ሲደርስ አሳውቃችኋለሁ። ማስተካከል ያለብኝ ነገር ስላለ ነው። እማዬ ጤንነቷ እንዴት ነው? አንተስ አባዬ ጤንነት እንዴት ነው? ከቻልኩ ሰሞኑን ለመምጣት ሞክራለሁ። እሺ በቃ አባዬ ደህና ዋል።
አንቺን ግን አልጎዳሽም?
ይሄ ቀሽም እሱ ነው እኔን የሚጎዳኝ።
ለእኔ ብለሽ እንደሆነ እኮ አውቃለሁ፣ ግን ከዚህ በላይ ችግር ውስጥ መግባት የለብሽ።
እኔ ምንም ችግር ውስጥ አልገባሁም።
እንዴ ከዚህ በላይ?
አንቺ እኮ ስለምትፈሪው ነው።
እኔ እሱን አይደለም መዘዙን ነው የምፈራው።
ከዚህ በኋላ ቀና ብሎ አያይሽም።
ግን ማዘር አልነበሩ?
ነበሩ። እኔ ብስጭት ውስጥ ሆኜ እሳቸው የሚሉትንም አልሰማሁም።
እሱስ ተጎድቷል?
ቆይ አሁንም ስለ እሱ መጎዳት ነው የምታስቢው? ቢጎዳ ባይጎዳ?
ከተጎዳ እኮ ማሳከሙ አይቀርም ብዬ ነው።
አይ እዛ ደረጃ እንኳን የሚያደርሰው አይደለም።
እኔ እኮ ግራ ገባኝ። ቆይ እሺ ምን ብናደርገው ነው የሚተወን?
አቤል ደህና አይደለም እንዴ?
ተወኝ እባክህ።
ችግር አለ እንዴ?
ችግር መች ይጠፋል ብለህ ነው?
ቆይ ምን አይነት ችግር ቢሆን ነው እንደዚህ ጭንቀት ውስጥ የከተተ? ቤተሰብ ሰላም አይደለም እንዴ?
እነሱማ ደህና ናቸው። እኔ ሰርጉ ነገር አሳስቦኝ ነው።
ከሩት ጋር ሰላም አይደላችሁም?
አረ ሰላም ነን።
ታዲያ ስለ ሰርጉ ምንድን ነው ያሳሰበ? መቼስ ስለ ውጪ ተጨንቀ አይደለም።
እየቀለድክ ነው?
ግራ ቢገባኝ እኮ ነው። ታዲያ ስለ ሰርጉ ምን አስጨነቀ?
ስለ ሰርጉ፣ ስለ ጋብቻው፣ ከሱ ጋር ስለተያያዙ ነገሮች እንዳለ ሳስብ ሰላም ከኔ ትርቃለች። ግራ ግብት ነው የሚለኝ።
ቆይ ለምን?
አላቅም። ብቻ ግን የሆነ ልክ ያልሆነ ነገር እንዳለ ይሰማኛል።
ልክ ያልሆነ ስትል?
እኔ ራሱ ስሜቴን በትክክል መረዳት አልቻልኩም። ግን ምንም እረፍት እየተሰማኝ አይደለም።
ቆይ ሌላ እየረበሽ ያለ ነገር አለ?
በፍጹም። ስለ ጋብቻው ሳስብ ብቻ ነው ሰላም የሚርቀኝ።
ሩት ላይስ ያየው ነገር አለ?
አረ ምንም ነገር አላየሁም።
ቆይ እሷ ጋር ያለውስ ነገር እንዴት ነው?
የውስጧን አላቅም። እንደማያት ከሆነ እሷ በጣም ደስተኛ ነች።
ግን አንተም ደስተኛ እንደሆንክ ነበር የማውቀው።
መስሎኝ ነበር። አሁን ላይ የሚሰማኝ ግን እንደዛ አይደለም።
አቤላ እና እንዴት ይሻላል?
አላቅም።
ይሄ ነገር ለእኔ እንግዳ ነው።
ከምንም ነገር በላይ የቤተሰቦች ጉጉትና ዝግጅት በጣም እያስጨነቀኝ ነው።
አቤላ፣ ራስህን በደንብ አዳምጥ።
ጆ፣ አንዳንዴ ራስን ማዳመጥም ቀላል አይደለም፣ በጣም ከባድ ነው።
ቆይ ማለት እንዴት?
ራስ ውስጥ የሚነሱ በጣም ብዙ ሀሳቦች አሉ። ይህንን ባደርግ ያንን ባደርግ የትኛውን መምረጥ እንዳለብህ ግራ ግብት ይላል።
በእርግጥ ልክ ነህ።
ትዳር ትልቅ ውሳኔ የሚጠይቅ ነገር ነው። እኔ ትንሽ ሳልቸኩል አይቀርም።
አሁንም ቢሆን ጊዜ አለ። ተረጋግተህ መወሰን ትችላለህ።
እስቲ እንግዲህ እንሞክራለን።
ቲና፣ ቲና፣ ቲና!
አቤት።
እየሰማሽ ነው ዝም የምትይ?
አልሰማሁም።
እሺ አሁን አጥንተሽ ከጨረስሽ አንሺና እራትሽን ብይ።
እኔ በቃ።
የት በልተሽ ነው?
አልበላሁም።
እና ለምንድን ነው ሳትበይ በቃኝ የምትይው?
መብላት አልፈለኩም።
ልጅቷ ምን ሆናለች ዛሬ? ቆይ ምን ሆነሽ ነው?
ምንም።
እና ምንም ሳትሆኝ ነው አልበላም የምትይው? ደግሞ ምን ሆነሽ ነው ያኮረፍሽው?
እናትና አባቴ ናፍቀውኝ።
ምን?
እናትና አባቴን አሳይኝ።
ይኸውልሽ ቲናዬ፣
አንቺ የምትይኝን መስማት አልፈልግም። ነገ በጠዋት ላያቸው እፈልጋለሁ።
ይኸውልሽ ምን መሰለሽ፣ ቆይ ደግሞ ለምንድን ነው የምልሽን ነገር ማትሰሚኝ?
ሁልጊዜ ስለምትዋሽ።
እኔ እኮ አልዋሸሁሽም።
ካልዋሸሽ የት አሉ?
እኔ እናትም እህትም አልሆንኩሽም?
አንቺ እህቴ ነሽ። እናትና አባቴን ደግሞ ነገ በጠዋት ማግኘት እፈልጋለሁ።
ቲና አሁን ቢና ተኝ።
እኔ አልሞትም።
ቆይ የኔ ፍቅር አልናፈኩም እንዴ? ቆይ ለምንድን ነው የማታወራው?
እየሰማሁሽ እኮ ነው።
ቆይ አንተ አታወራ?
ምን እንዳወራ ነው የፈለግሽው?
ቆይ ምን ሆነሃል?
ምን ሆንኩ?
እኔኑ መልሰህ ትጠይቀኛለህ?
ስራ ጥሩ ነው?
ለጊዜው ስራ አቁሜያለሁ።
ለምን?
ያው ሙሽራ አይደለሁ፣ ራሴን በደንብ ልንከባከብ ብዬ ነው።
ስራ ማቆም እንኳን አልነበረብሽም።
እባክህ ተው አቤልዬ፣ እኔ አሁን እዚህ የመጣው ስለ ስራ ላወራ አይደለም።
እሺ።
አቤልዬ፣ ይኸውልህ ከሰሊ ጋር ቬሎ እየመረጥን ነው።
እንዴ ገና ካሁኑ? በሰላም ነው?
የኔ ፍቅር፣ አንተን ለማግባት ምን ያህል እንደቸኮልኩ አታውቅም።
ኦ፣ አትቸኩይ።
ቆይ ጊዜ ማቃጠል ምን ያደርጋል?
ጊዜ ማቃጠልና ነገሮችን በጊዜ ማድረግ ይለያያል። ጊዜ ላለማቃጠል ብለሽ ያለ ሰዓት ሁሉንም ነገር አታድርጊ።
አንተ ደግሞ ለአንድ ነገር ትንታኔ በጣም ብዙ ነው።
የሚጠቅምሽን ነገር ነው የነገርኩሽ።
እሺ፣ ሽማግሌዎቹን መች ነው የምትልከው?
በጊዜው።
መች ነው ጊዜው?
አልወሰንኩም።
መፍጠን አለብን። በዛ ላይ ደግሞ በጣም ናፍቀኸኛል።
ግቢና ተኚ። እኔ እዚህ ሶፋ ላይ ነው የምተኛው።
እኔ ከአንተ ጋር ነው መሆን የምፈልገው።
ደህና እደሪ።
አቤል።
ቲናዬ ቶሎ ቶሎ እንሂድ።
እንደውም ይርፈድ።
እንዴ ምን ማለት ነው? መማር አትፈልጊም?
ካሁን በኋላ ትምህርት ቤት መሄድ አልፈልግም።
ቲናዬ እባክሽን ምንሽን አድምጪ።
እምቢ።
ቆይ ደግሞ ምን አይነት ጸባይ ነው ያመጣሽው? እኔ እኮ እንደዚህ ምለፈው ላንቺ ብዬ።
ጓደኞቼ ትምህርት ቤት የሚመጡት ከእናትና ከአባታቸው ጋር ነው። እኔ ግን
ቲናዬ ታዲያ ልታለቅሽ ነው እንዴ? እሺ አታልቅሽ።
አሳይኛ፣ የት አሉ?
አሁን ማልቀስሽን አቁሚ።
አላቆምም።
ቲናዬ ለእኔ ስትይ እኔንም እኮ አስጨነቅሽኝ።
አንቺ ለምንድን ነው እነሱ ልታገናኘኝ ያልፈለግሽው?
እሺ ግን ትንሽ ጊዜ ስጭኝ።
አንቺ ሁልጊዜ እንደዚህ ነው የምትዩ።
አሁን ትምህርት ቤት እየረፈደ ነው። ስለዚህ እንሂድ።
እነሱ እዚህ የማይመጡ ከሆነ እኔ እነሱ ጋር ውሰጂኝ።
ቲናዬ ተረጋጊ እሺ።
እንሄዳለን።
የት?
እናትና አባቴ ጋር።
ቲናዬ አሁን ምንም ልልሽ አልችልም። የምንሄደው ትምህርት ቤት ነው። እሺ።
እንደተለመደው የሚገርም ቡና ነው።
አመሰግናለሁ።
ዛሬ ብቻሽን ነሽ? ጓደኛሽ የለችም እንዴ?
አረ ነበረች፣ ስራ ሄዳ ነው።
እና ስራ እንዴት ነው?
ቆንጆ ነው፣ እግዚአብሔር ይመስገን።
ታዲያ አሁን ላይ ምንም የሚቸግርሽ ነገር አለ?
ምንም ችግር የለውም። ግን አንተ ሰሞኑን ጠፋ።
እኔ ትንሽ ስራ busy አድርጎኝ ነው።
ነው? እሺ።
ምን ነው ዝም አልሽ?
አይ ምንም።
በጣም አመሰግናለሁ።
ልድገምህ?
አይ ዛሬ እንኳን አንድ ይበቃኛል።
ምን ነው አልተመቸም እንዴ?
ኧረ በጣም ቆንጆ ነው። ሰሞኑን ስራ busy አድርጎኝ ምንም እረፍት አላገኘሁም። እንቅልፍ እንድተኛ እንዳይከለክለኝ ብዬ ነው።
እሺ።
ቆይ አቤልዬ ግን ሁሌ እዛ ቦታ እየሄድክ ነው ቡና የምትጠጣው?
እኔ እንግዲህ ሁሌ እሷ ጋር ነው የምጠቀመው።
ቆይ ከዛ የተሻለ ቦታ የለም?
ለእኔ እንግዲህ ተመችቶኛል።
Oh my God።
ገና እኮ ገብተሽ አላየሽውም።
አቤልዬ ሲያዩት እኮ ቤቱ ምንም ደስ አይልም።
ይሄ መጨማለቅ ይባላል። እሺ።
ይኸውልህ አቤልዬ፣ እኔ አንድ ቆንጆ ቡና ያለበት ቦታ አውቃለሁ። ይልቅ እዛ እንሂድ።
እንግዲህ እኔ አንዴ እዛ ለመሄድ ወስኛለሁ።
አቤል በቃ እኔ እዛ ቤት መግባት አልፈለግኩም ነበር።
ቆይ ከዚህ በፊት ያንን ቦታ ታውቂዋለሽ?
What? እኔ ሲጀመር እንደዚህ አይነት ቤት ምን ላደርግ እገባለሁ? ያንተ እዛ መገኘት ራሱ በጣም እያስገረመኝ ነው።
እመኚኝ በጣም ትወጂዋለሽ። ደግሞ ምርጥ ቡና ነው የምታፈላው።
ባልወደው ይሻላል፣ ይቅርብኝ።
እና እሺ ምን ተሻለ?
ይልቅ አቤልዬ እኔ ያልኩ ቦታ እንሂድ።
ቆይ አንቺ ደስ የሚልሽ የግድ ሆቴል ላይ ወይም ደግሞ ሞል ላይ ሲሆን ነው?
እንዴ አቤልዬ፣ አንዳንዴ እኮ class ን ማወቅ አለብህ።
ሩት፣ ይህንን አስተሳሰብ መቀየር አለብሽ።
ይሄ እኮ የኔ አስተሳሰብ አይደለም።
እና ምንድን ነው?
Reality ነው።
እንደዚህ አይነት reality የለም።
አቤላ በእናትህ በቃ ከዚህ በላይ አታስጨንቀኝ።
የሚጠቅምሽን ነገር ነው የነገርኩሽ።
አቤልዬ በቃ ከዚህ ሁሉ ጭቅጭቅ ቡና ይቅርብንና ለምን ወይን ነገር አንጠጣም?
እኔ ቡና መጠጣት እፈልጋለሁ። ሀሳቤን የምቀይርበት ምንም ምክንያት የለም።
አቤል እኔ በቃ እዛ ሄጄ ቡና መጠጣት አልፈልግም።
በቃ አንቺ ቤት ሁኚና እኔ ጠጥቼ እመጣለሁ።
Really? ጥለኸኝ ልትሄድ ነው አቤል?
እኔ ጥዬሽ አልሄድም።
ታዲያ ይሄ ምን ማለት ነው?
አልሄድም ያልሽው ራስሽ አይደለሽ እንዴ?
እሱማ ብያለሁ።
ስለዚህ መሄድም አለመሄድም መብትሽ ነው።
ስለዚህ
ስለዚህ እኔ ጠጥቼ እመጣለሁ።
እንደዛ ነው አቤል?
እንደዛ ነው።
ይህ ብሽቅ ቤት ውስጥ ጥሎኛ አልሄደም መሰለሽ? ወይኔ ሩት፣ ተይው እባክሽ ሰላምዬ፣ በጣም ነው ያበሳጨኝ። እሱማ እኔ ነኝ አልሄድም ያልኩት። ኧረ በእናትሽ ሰላምዬ፣ እኔ የማይመጥነኝ ቦታ መገኘት አልፈልግም። ታውቂያለሽ፣ አሁንስ እሱን መለማመጥ በጣም ነው ስልችት ያለኝ። አይገርምሽም? አሁንማ እኔ ካልደወልኩ አይደውል። ከዛ ደግሞ እኮ እኔ ካልሄድኩም አይመጣም። ምን አይነት ፍጥረት እንደሆነ። ለማንኛውም ቻው፣ በቃ እደውልልሻለሁ። እሺ።
ዛሬ ደግሞ ምን ሆንሻል?
አይ እንዲሁ ነው።
ያ ደደብ ተመልሶ መጣ እንዴ?
ኧረ አልመጣም።
ምንም አልገባሽም። ታዲያ ምንድን ነው የሆንሽው?
የቲና ነገር አስጨንቆኝ ነው።
ቲና ምን ሆነች?
እናትና አባቴን ካላገናኘሽኝ ብላ ውጥር አድርጋ ይዛኛለች።
ወይ ጉድ! እና ምን አልሻት?
አሁንማ ምን እንደምላት እራሱ ግራ እየገባኝ ነው።
ብሌን፣ እንደኔ ግን ያለውን ነገር ቀስ ብለሽ ብትነግሪያትና ብታስረጃት ነው የሚሻለው።
ማርታ፣ ቆይ እንዴት ብዬ ላስረዳት?
ከባድ እንደሆነ እኮ አውቃለሁ።
ከዛሬ ነገ እነግራታለሁ እያልኩኝ እኮ እስካሁን አቅሙን አጣሁ።
ሞት ላይቀር ማማረር ይባል አይደል? መናገርሽ ላይቀር ከዚህ በላይ ጊዜ ባትወስጂ ጥሩ ነው።
ቆይ በቲና ፊት እንዴት ነው እናታችን አንቺን ስትወልድ ሞተች፣ አባታችን ያለበት አይታወቅም ብዬ ማወራው?
መጀመሪያ አንቺ ጠንከር በይና አብረንም ቢሆን ልናስረዳት እንሞክራለን።
ይህን ከሰማሽ በኋላ ምን ልትሆን እንደምትችል ሳስበው ይዘገነነኛል።
ውስጧ እንደሚሰበር ግልጽ ነው። ካልተመለሰ ጥያቄ ደግሞ ቁርጡን ማወቅ ይሻላል። እኛም የተቻለንን ሁሉ ተጠቅመን እሷን ለማበረታታት እንሞክራለን።
ማርትዬ፣ ፍርሃት ፍርሃት አለኝ።
አይዞሽ ብሌን፣ አንቺ በጣም ጠንካራ ነሽ።
ሁልጊዜም እዚህ ቦታ ላይ ጠንካራ መሆን አልችልም።
ማን ያውቃል፣ አባታችሁ እኮ ሊገኝ ይችል ይሆናል። ያኔ የቲና ሀዘንም ይቀንስ ይሆናል።
ማርቲ፣ አባቴ ምን ያክል ጊዜ ስፈልገው እንደኖርኩ ታውቂ የለ?
አውቃለሁ ብሌን፣ ነገም አዲስ ቀን ነው።
እኔማ ቢያንስ አባታችን ካገኘነው በኋላ ስለ እናታችን ነግራታለሁ ብዬ ነበር፣ ግን አልሆነም።
ምናልባት እኮ እሱም እየፈለጋችሁ ይሆናል።
አይመስለኝም።
ቀላል ባይሆንም ተስፋ አትቁረጪ።
አምላኬ ሆይ ለቲና ይህን ማስረዳበት አቅም ስጠኝ።
ስለዚህ ልትነግሪያት ወሰንሽ?
ማርትዬ፣ ከወሰንኩ እኮ ቆየሁ። አቅሙን ነው ያጣሁት።
እንግዲህ እግዚአብሔር አቅም ይሁንሽ።
አሜን።
እኔ ማስፈልግሽ ከሆነ ግን አብሬሻለሁ። እሺ።
ይኸው እቃ ካላየን ካላየን እያልሽ ያው መሸልሽ።
ገና መቻየንና።
አንቺማ ይሄ ሰርግ እስኪያልፍ ድረስ መከራዬን ነው የምታሳየው።
ይሻልሻል። ከወዲሁ ወገብሽን በደንብ ጠበቅ ብታደርጊ ነው ጥሩ።
ሳይሻል አይቀርም።
ውይ ሰላምዬ፣ እኔም በጣም ነው የደከመኝ።
አንቺማ አንዴ እዚህ አንዴ እዛ እያልሽ እንዴት ይደክምሻል?
ያው ጥሩ እቃ ለማግኘት።
ለማንኛውም ግን አንዳንዴ አቤልን ይዘሽ ብትወጪ ጥሩ ነው።
ታውቂ የለ አቤልን እንደዚህ አይነት ነገር እኮ አይወድም። እሺ አይለኝም።
እንዴ ቆይ ሰርጉ የሁለታችሁም አይደል እንዴ?
አሁን አሁንማ ሁሉም ነገር የኔ ብቻ እየመሰለኝ ነው።
እንዴት?
ስለ ሰርጉ እኮ መስማትም ማውራት የሚፈልግ አይመስለኝም።
ምን ነው? ቆይ ምን ተፈጠረ?
ኧረ እኔ ምን አውቄለት።
ይሄኔ እኮ በየሰዓቱ ስለ ሰርጉ እያወራሽ አሰልችተሽ ይሆናል።
አይ እንደሱ እንኳን አይደለም።
አይ ግን ምን እንደሆነ ብታወሩ ጥሩ ነው።
እባክሽ ሰርጉ አይቅር እንጂ እሱ ደስ አለው አላለው እኔን ግድ አይሰጠኝም።
ለነገሩ አንቺም ገንዘቡን እንጂ እሱን አላፈቀርሽ።
እኔም እኮ ለዚህ ነው ብዙ ግድ ያልሰጠኝ።
እስክታገቢ ድረስ ግን በሰርጉ እርግጠኛ መሆን ስለማትችይ መጠንቀቁ አይከፋም።
ቆይ ከዚህ በኋላ ምን ይመጣል ብለሽ አሰብሽ? አሁን እኮ ሁሉም ነገር ስር ሰዷል።
እኔ ግን ችላ ማለትሽን አልወደድኩት።
እሱን ለእኔ ተይው የኔ ቆንጆ፣ ችግር የለም።
ዛሬ አድራሻሽን ነው የማጠፋው። እንዳንቺ የምጠላው ሰው ኖሮ አያውቅም። ማን እንደሚያስጥልሽ እናያለን። ያቺ ነቀስ ጓደኛሽ ደግሞ ተራዋን ትጠብቅ።
ቁሚ! አምላኬ ተመስገን።
እየሮጥሽ ነው እንዴ መጣሽ? ምን ሆነሽ ነው የምታለከልኪው?
ቲናዬ ውሃ ውሃ እስኪ። የመጣ ሰው ነበር?
ማንም አልመጣም።
ተመስገን ተርፌያለሁ።
ግን ምን ሆነሽ ነው?
ቲናዬ ምንም አልሆንኩም። እሺ።
ማጋ ነው ስልክ የምትሞክሪው?
አቤል ጋር።
አይሰራም?
ጭራሽ እያነሳ አይደለም።
ከጠራ በኋላ ሰው ይደውልልሻል።
እኔ ግን በጣም እየተናደድኩ ነው ሰላም።
ምናልባት እኮ ስራ ላይ ሆኖ ይሆናል።
እንዴ፣ የፈለገ ስራ ላይ ቢሆን እኮ እስከ ዛሬ text እንኳን ያደርግልኝ ነበር አይደል እንዴ?
ቢሆንም በቃ አንቺ ተረጋጊ።
እኔማ ገንዘብ ፈልጌ ነበር እባክሽ።
ዛሬ?
ምን ነው?
እኔ እንጃ ሩት፣ ግን በየቀኑ ገንዘብ መጠየቁ ልክ አይመስለኝም። ምናልባት ለገንዘብ ነው የቀረበችኝ ብሎ ሊያስብ ይችላል።
እባክሽ ተይው።
ሰላም ነው ብሌን፣ እንዴት ነሽ? ዛሬ በጣም ችኩያለሁ። ቶሎ አንድ ቡና ቅጂልኝ።
በጊዜ መሄድ አለብኝ። ወይኔ ስልኩን ትቶ ነው ሄዶ። አሁን እኮ እየተበሳጨ ይሆናል። ለነገሩ ሀብታም አይደል? ምን አበሳጨው? ሀብታም እኮ ቀልብ የለውም። ይሄን ይሄን ረስቶ ሌላ ስልክ ገዝቶ ይሆናል። ላንሳው እንዴ? ቆይ ግን አንስቼ ምን እላችኋለሁ? ለነገሩ እሱ በሌላ ስልክ እየደወለ ቢሆንስ? Hello፣ በጣም ይቅርታ፣ አቤል ስልኩን ረስቶ ሄዶ ነው። አዎ ይቅርታ የኔ እህት፣ የማታውቂውን ሰው መሳደብ ትንሽ አይከብድም? ማንነትን አስቀድሞ ነበር መጠየቅ። ማንም ብትሆኚ ግድ አይሰጠኝም። በይ ደህና ደሪ። እኔ ነገር አልፈልግም። መግባባት ካልቻልን ማውራታችን ምንም ጥቅም የለውም። በስልኩ መሰለኝ እያወራሁሽ ያለሁት። እና ምንድን ነው የፈለግሽው? መምጣት አይጠበቅብሽም። ስልኩን እኔ ራሴ ለባለቤቱ ሰጠዋለሁ። ደህና ደሪ።
ብሌን፣ ይህ ስልክ የማን ነው? ሲያምር።
የሰው ስልክ ነው፣ አስቀምጭ።
የሰው ነው ማለት?
የሰው ማለት ያው የሰው ነው። ሌላ ትርጉም አለው?
ማለትም ሰው ላንቺ ሰጥቶሽ ነው?
አይደለም። አንቺ ሁሉንም ነገር በዝርዝር ካልሰማሽ አይሆንልሽም አይደል?
ብሰማ ምን ችግር አለው?
ምን ያደርግልሻል?
በእናትሽ የማን ነው ንገሪኝ።
የ customer ነው፣ ረስቶ ሄዶ ነው።
እንደዚህ አይነት ስልክ ይረሳል እንዴ?
ቢሆን ነዋ።
ከዚህ በኋላ ያንቺ ነው ማለት ነው?
የሰው ዕቃ ይወሰዳል እንዴ? ባለቤቱን ስለማውቀው መልስለታለሁ።
ባታውቂውስ?
ባላውቀውም ሲደውል ጠብቄ እመልሳለሁ።
ስልኩ እየጠራ ነው፣ ሩት ይላል።
ተይ እንዳታነሽ።
ብሌን፣ አሁንም እየጠራ ነው።
ቲና፣ እሱን ተይና ያልኩሽን አድርጊ።
የአሁኑ ደግሞ ጆን ይላል።
ማን?
ጆን።
እስኪ አምጪው። በዚህ በማታ ስላስመጣው በጣም ይቅርታ። እህቴን ትቼ መውጣት ስለማልችል ነው።
ኧረ እኔ እኮ ነኝ ይቅርታ መጠየቅ ያለብኝ። ስልኩ የስራ ስልክ ስለሆነ ብዙ አስፈላጊ ስልኮች ይደወላሉ። ለዛ ነው በማታ የመጣሁት።
ችግር የለውም።
ስልኩን ስለመለሽልኝ በጣም አመሰግናለሁ።
ምንም አይደለም።
አንቺ የዘመኑ ጥሩ ሰው ነሽ።
ይህን ያክልማ ትልቅ ነገር አይደለም።
እንዴ ከዚህ በላይ ደግሞ ምን ትልቅ ነገር አለ?
ቢሆንም የራስህን ገንዘብ ነው የመለስኩልህ።
ቢሆንም ለእኔ ግን ትልቅ ነገር ነው።
ካልክሽ።
ይልቅ ብርድ ላይ አላስቆምሽ። ነገ ስራ ቦታሽ ድረስ መጥቼ ያገኝሻለሁ። እቺ ትራንስፖርት ሆንሻለች።
አይ አያስፈልግም።
ደስ ስላለኝ ለምስጋና ያክል እኮ ነው።
ቢሆንም በቃላቶች ካመሰገንከኝ ይበቃል።
Please እሺ በይኝ፣ አታስቸግሪኝ።
እውነት አያስፈልግም።
ምን ችግር አለው?
ሁሉም ነገር እኮ በገንዘብ አይለካም።
እሱስ ልክ ነሽ።
በቃ ስለመሸ አንተም ሂድ። ደህና እደር።
ደህና እደሪ። በሰላም ነው በዚህ ጠዋት?
ምን ነው ረበሽኩ እንዴ?
አይ።
ደህና አደርክ?
እግዚአብሔር ይመስገን። እንዴት አደርሽ?
እኔ ደህና ነኝ አቤልዬ። ቆይ ተኝተህ ነበር እንዴ?
አዎ።
አቤልዬ ስለረበሽኩ በጣም ይቅርታ፣ ግን ደግሞ ቆንጆ ቁርስ በመስራት እቀጣለሁ።
አያስፈልግም።
ወይ ደግሞ ቡና ላፍላለ?
ቡና ብሌን ጋር ሄጄ ነው የምጠጣው።
ብሌን ብሌን
ሁሉ ጊዜ የምጠጣበት ደንበኛ ነቻ።
ትናንት የወሰድከኝ ቦታ ነው?
አዎ።
ስሟ ብሌን ነው። እና ቡናው ይቅርብህ?
ይቅርብኝ፣ አመሰግናለሁ።
ትናንት ስልክህን ስደውል ስልክ ሌላ ሰው ጋር ነበር።
እዛው ብሌን ጋር ረስቼው መጥቼ ነው።
ቡና የጠጣህበት ቦታ ላይ ነው?
አዎ።
ለማንኛውም ተነስ፣ ልብስህን ልበስና ሄደህ ስልክህን እናምጣ።
አምጥቻለሁ።
መቼ?
ትላንትና ማታ።
ታዲያ እኔን ያናገረችኝ ብሌን ናት ማለት ነው?
አዎ፣ እንደዛ ነገር።
ይኸውልህ አቤልዬ፣ ቡና እኮ ጥሩ ሊሆን ይችላል፣ ግን ልጅቷ ምንም ስርዓት የላትም።
በይ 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 በይ፣ ስለማታውቂው ሰዓት ተቀባጥሪ።
እኔ እሷን ማወቅ አይጠበቅብኝም። በስልክ ምን ብላ እንደሰደበችኝ ስላላወቅክ ነው አንተ።
ልትሰድቢያት የምችው አንቺ ነሽ። እሷ እንደዚህ አይነት ልጅ አይደለችም። ስነ ስርዓት አላት።
ወዴት ወዴት? ቆይ እኔን ስርዓት የለሽም እያልከኝ ነው?
እኔ ያወራሁት ስለ ብሌን ነው። ስለ አንቺ አንቺው ራስሽ ታውቂያለሽ።
ቆይ አቤልዬ ግን እየታወቀህ ነው? ለእኔ እኮ ምንም ግድ እየሰጠኸኝ አይደለም። እኔ እኮ እጮኛህ ነኝ።
በጠዋት የመጣሽው ለዚህ ነው?
አዎ ለዚህ ነው።
አሁን እኔ ብዙ ስራ አለኝ።
ይኸውልህ አቤል፣ ብታስብበት ይሻልሃል።
ምኑን ነው የማስብበት?
ቆይ እንደ ድሮ አትደውልም? በስነ ስርዓት ልታየኝ እንኳን ፈቃደኛ አይደለህም። ምንድን ነው ችግርህ?
እኔ ምንም ችግር የለብኝም።
እና መግባባት ካልቻልን ችግር ያለብሽ አንቺ ነሽ እያልከኝ ነው?
በቃ ተይኝ በእናትሽ። ለትላንትናው በድጋሚ በጣም አመሰግናለሁ።
አረ ችግር የለውም።
ቡናሽ እኮ በጣም ግሩም ነው።
አመሰግናለሁ።
ቆይ ግን ከየት ነው ይህንን ሙያ የተማርሽው?
ከእናቴ ነው።
እዚህ ሙያ ላይ ብዙ ጊዜ ቆይተሻል?
አዎ የተወሰነ ቆየሁኝ። Hello ነኝ። ማን ልበል? እህቴ ቲና ምን ሆነች? በጣም አማማት እንዴ? እሺ እሺ፣ አሁኑኑ እመጣለሁ። እሺ እመጣለሁ። አመሰግናለሁ።
ብሌን ምንድን ነው ችግር አለ እንዴ?
ከትምህርት ቤት ነው። እህትሽን አሟታል ነው የሚሉኝ።
አይዞሽ ተረጋጊ።
ወይኔ አምላኬ።
ብሌን መጀመሪያ አንቺ ተረጋጊ።
በጣም ይቅርታ። አሁን መሄድ ይኖርብኛል።
መሄዱን ትሄጃለሽ፣ ግን መጀመሪያ ለጓደኛሽ ደውይላት።
ችግር የለውም፣ ዘግቼው እሄዳለሁ።
ከምትዘጊ ብትደውይላት ነው የሚሻለው። እንደውም እኔ መኪና ስለያዝኩኝ አብረን መሄድም እንችላለን።
እንደዛ ይሻላል።
ደውይላት።
Hello ማርቲ፣ እና ግባ።
አይዞሽ በቃ አሁን እኮ ደህና ነች።
እኔማ እኮ ደውሎ ሲነግሩኝ እንደዚህ በሰላም ማግኘትም አልመሰለኝም ነበር።
ከዚህ በፊት እንደዚህ አድርጓት ያውቃል እንዴ?
አዎ KG እየተማረች አጋጥሟት ነበር። ስደነግጥ የማደርገው ነገር ግራ ነው የሚገባኝ።
አይዞሽ፣ ለወደፊቱ ግን እንደዚህ ነገር ሲያጋጥምሽ መጀመሪያ አንቺ መረጋጋት ነው ያለብሽ።
እሺ አቤል፣ አንተን ማስቸገርኩ።
ኧረ ለእኔ ምንም ችግር የለውም።
አንተ ባትኖር እኮ እንደዚህ ፈጥኜ መድረስ አልችልም ነበር።
አይዞሽ፣ ፈጣሪ ያውቃል።
ሻይ ቡና አለ።
ኧረ ምንም አያስፈልግም።
በባዶም አትሄድም።
በነገራችን ላይ ዛሬ አንድ ማድረግ ያለብኝ ነገር አለ።
ምንድን ነው እሱ?
Surprise ነው።
መቼስ surprise ኡ ለእኔ አይደለም አይደል?
እንዴ ታዲያ ድሮስ አንቺን የሚመለከት ነው።
ምናልባት ቆይ ጓደኛሽ አይደለሁ እንዴ?
ለማንኛውም ግን የዛሬው ትንሽ አንቺንም surprise ሳያደርግሽ አይቀርም።
ኧረ አጓጓሽ። ምንድን ነው?
አንድ እርምጃ ወደፊት። ይሄ ዛሬ ላቤሊ የምሰጠው ስጦታ ነው። ይኸውልሽ ሰላምዬ፣ መቀለድና ማፌዝ ግን አይቻልም።
ቆይ እስቲ መጀመሪያ ሊያው።
እሺ እንዴት አየሽ? ወደድሽ?
ቆይ እንዴት አሰብሽ?
ስራዬ ምን ሆነና ብለሽ ነው?
ወይ ሩት፣ አንቺ በጣም አምርሻል።
ግድ ነው።
ቆይ አሁን አቤል ይሄንን ሳይ ምን ይላል?
አሁን እባክሽ፣ እሱ ደግሞ የሚለው አይታወቅም።
ለነገሩ ልክ ነሽ። እኔ እንደውም አንድ ሀሳብ አለኝ።
ምን አይነት ሀሳብ?
ቆይ አንቺ ከእሱ ጋር ለምን ትዳረቂያለሽ?
ማለት?
ቆይ እናንተ በቤተሰብ አይደል እንዴ ተገናኛችሁት?
እሱማ በቤተሰብማ ነው።
ደግሞ ቆይ የእሱ ቤተሰቦች እንደ ጥሩ ሰው ነው አይደለም የሚያዩሽ?
በይ በይ፣ ስነ ስርዓት ይኖርሽ።
ምን ነው?
እንደ ጥሩ ሰው ምናምን እያልሽ እየሰደብሽኝ ነው።
ይኸውልሽ አሁን ቁም ነገሩ እሱ አይደለም።
ይልቅ ወደ ቁም ነገሩ ግቢ። አንቺ ራስሽ እኮ ነገሩን አንጀት አረግሽብኝ።
አንቺ ታዲያ።
ቆይ እኔ ደግሞ ምን አደረግኩ?
ቆይ አታቋርጭኝ እስቲ።
እሺ ምንድን ነው? ቀጥይ።
ቆይ ለምን ቤተሰቦቹን በደንብ አትይዣቸውም?
እንዴት አድርጌ?
እየደወልሽ መጠየቅ፣ ስጦታ መላክ፣ በቃ ከእነሱ ጋር በደንብ የቅርብ ሰው መሆን።
ይሄኛው ጥሩ ሀሳብ ይመስለኛል።
እሱማ በደንብ ጥሩ ሀሳብ ነው። ያው አንቺ ጥሩ አድርገሽ ከተወንሽው።
እስቲ ለማንኛውም ሞክረዋለሁ።
ከዛ ያው እሱም አንቺን እንዲያገባ መገፋፋታቸው አይቀርም።
ዛሬ ገና ቁም ነገር አወራሽ።
ኧረ እባክሽ ከአንቺ ቁም ነገር እኮ ይልቃል ይሻላል። እሺ።
ደግሞ እዚህ ምን ልትሰራ መጣ?
ምን አገባሽ?
ትንሽ እንኳን አታፍርም እዚህ ስትመጣ?
አሁን ማንቧረቁን ተይና ቡና ቅጅል።
አልቀዳም። ተነስ እናውጣ።
እኔ ከአንቺ ጋር ንትርክ አልፈልግም።
ዛሬም ሳልፈነክትህ ከዚህ ጋር ራቅ።
ይኸውልሽ ማንነቴን የረሳሽው መሰለኝ።
አልረሳሁትም። ጋጦጥና ባለጌ ልጅ አይደለህ?
አይ ረስተሽዋል። ምንም ከማድረግ ወደ ኋላ ማልመለሰው ዮናስ ነኝ።
ቡና ነው አይደል የምትፈልገው? እስከ ዛሬ የተጋትከውን ክፈልና እቀዳልሃለሁ።
ይኸውልሽ ዛሬ ጀበናውን ሲሆን አንቺ ነሽ ሰብረሽ የምሄደው።
እኔ ብሌን አይደለሁ ማርታ ነኝ።
በኋላ የሚጸጽትሽን ነገር ነው እያደረግሽ ያለሽው።
ትሰማኛለህ? ስራዬን ልስራ፣ ግርግር አትፍጠር። ከዚህ ዞር በል።
ይኸውልሽ አንድ ነገር ልንገርሽ።
ያንተን ወሬ መስማት አልፈልግም።
ግድ የለም አንድ ቀን ይጠቅምሻል።
አንተ ራስህንም አልጠቀምክም። አንተ የምትናገረው ነገር ነው የሚጠቅመው።
መድረሻና መቀመጫ አሳጣችኋለሁ።
ይሄ ነው የሚጠቅመኝ? ከንቱ ፍጥረት።
ሌላ የረሳሁት ነገር ይህንን ቤት የተከራየችው ያቺ መናጤ ጓደኛሽ ናት።
እና ምን ይሁን?
ከአሁን በኋላ አንቺ እዚህ እንድትሆኝ አልፈልግም።
ጊዜ ሰጥቼ ሳወራ ሰው የሆንክ መሰለህ አይደለ? ያንተን ፍቃድ የሚጠይቅ የለም። ዞር በል ከዚህ።
ቆይ ባልሄድስ ምን ልትሆኚ ነው?
ምን እንደምሆን ላሳየህ።
አንቺ ያምሻል እንዴ?
ቲናዬ በጣም ደንግጬ ነበር እኮ።
አሁን እኮ ተሽሎኛል።
ግን በጣም ነበር ያመመሽ?
መጀመሪያ በጣም አመመኝና ሚስ ማስታገሻ ከሰጠችኝ በኋላ ግን ተሽሎኛል።
ጎበዝ ልጅ። አሁን ደግሞ ሐኪም ቤት የሰጡሽን መድኃኒት በሰዓቱ ውሰጂ። እሺ?
ደግሞ ምግብ አልበላም ብሎ ማስቸገር የለም እሺ።
ካራበኝስ?
እስኪ ርብሽ መጠበቅ የለብሽም። ምግብ በቀረበ ሰዓት ሁሉ መብላት ነው።
እኔ ግን ሲያመኝ ምግብ መብላት ያስጠላኛል።
ምግብ ካልበላሽማ እኮ የባሰ ነው የሚያምሽ።
እሺ ምን ልስራልሽ?
አንቺ ደስ ያለሽ።
አሁን አንቺ መብላት የምትፈልጊው ንገሪኝ።
እኔ እንኳን መብላት አልፈለግኩም።
ቲናዬ አሁን ነግሬሽ።
በጣም የምትወጂው ምግብ ምንድን ነው?
በጣም የምወደው ፒዛ።
ስለዚህ ፒዛ ይገዛልሽ ማለት ነው።
አረ አያስፈልግም። እኔ አሁን ቆንጆ ነገር እሰራላታለሁ።
መብላት ከፈለገች ችግር የለውም። አንድ አፍታ ይዤላት እመጣለሁ።
አንተ መቸገር አይጠበቅብህም። ሌላ ጊዜ ራሴ እገዛላታለሁ። አሁን ግን ቆንጆ ነገር እሰራላታለሁ።
እባክሽ እሺ በይ። እዚሁ ድረስ ማስመጣት እንችላለን። እንደውም ይኸው አይቆይም፣ አሁን ይደርሳል።
አቤል ከቅድም ጀምሮ አስቸገርኩ። ምን እንደምል አላውቅም።
ማድረግ ያለብኝን እኮ ነው ያደረግኩት። ቲናዬ አሁን እንዴት ነሽ?
ደህና ነኝ፣ እየተሻለኝ ነው።
Hello ማርትዬ፣ እደውላለሁ ብዬሽ ጠፋሁ አይደል? በደንብ ስላልተረጋጋሁ ነው። አሁን ደህና ናት። ከትምህርት ቤት ወደ ሕክምና ይዘናት ሄደን አሁን ገና ወደ ቤት ገባን። ስራ በዛብሽ እንዴ? አንቺም እኮ ተቸገርሽ። እሺ እላታለሁ። አይ ምንም የሚያስቸግር ነገር የለም። በቃ ብዙ አትቆይ፣ ዝጊና ነይ። እሺ ማርትዬ ቻው። ቲና ማርቲ እግዚአብሔር ጨርሶ ይማርሽ ብላሻለች።
አሜን። እሷ አትመጣም?
የኔን ስራ እየሰራችልኝ እኮ ነው፣ ትመጣለች።
ማርታ ጥሩ ጓደኛሽ ናት መሰለኝ።
እጅግ በጣም ብዙ ነገሮች የምታቀልልኝ እሷ ናት።
በጣም ደስ የሚል ጓደኝነት ነው ያላችሁ።
አዎ።
የኔ እናት እየተሯሯጠች እኮ መኪና ውስጥ ስትገባ ምን ሆናለች ብያለሁ። ለካ እህቷን አሞባት ነው።
አዎ፣ ድንገት ተጠርታ ሄደች።
አሁን እንዴት ነች ያለች ታዲያ? አልደወለችም?
ደውዬላት ነበር።
ታዲያ ምን አለችሽ?
ቤት ገብቻለሁ፣ ቲናም ደህና ናት ብላለች።
ወይ ጉድ! እንኳን ደህና ሆነችላት እንጂ የልጅ ነገርስ ከባድ ነው።
ልክ ኖት።
ስራው እንዴት ነው?
ምንም አይልም፣ ጥሩ ነው።
መበርታት ነው።
ማዘር ግን ይቅርታ ያድርጉልኝና ትላንት ስለተፈጠረው ነገር ግን በጣም ተበሳጭቼ ነው።
እሱ መች ጠፍቶኝ ብለሽ?
ያው እርሶም ያውቃሉ ዮናስ በጣም እያስቸገረን ነው። ስራም አላሰራ እያለ ነው።
አይ እኔ ብነግረውም አልሰማለኝ። እንዴት ላድርግ ብለሽ ነው?
እኛ እኮ እርሶን አክብረን ነው።
እሱንስ አውቃለሁ። እንደው የእሱ ነገር
አንድ ቀን የጠጣበትን ከፍሎ አያውቅም። በዛ ላይ እቃ መስበር፣ እንደገና ደግሞ ስድቡስ።
ምን እንደዚህ እንደሚያደርገው አላውቅም። ተው ብየው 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 ከአቅሜ በላይ ሆነ አቃተኝ።
ለነገሩ እሱ ካልሰማ ምን ያደርጋሉ?
ቆርጬ እንዳልጥለው ስጋዬ ነው።
ያው የእሱ ነገር ስለባሰ ነው የነገርኩት።
አንቺማ እኮ ልክ ነሽ። ለብሌን እኮ እሱ የጠጣውን ቆጥረሽ ንገሪኝ እኔ እከፍላለሁ ብላት እሷም ቢያለች።
እርሶ ምን በወጣሁት?
አይ ልጅ ምን ላርግ ብለሽ ነው? አልገራለኝ እኮ።
አቤል አቤል፣ አንዴ ቆይ።
ምን ነው ብሌን?
ምንም፣ በድጋሚ አመሰግናለሁ።
ለዚህ ነው ሮጠሽ የመጣሽው?
ከዚህ በላይ ምን አለ?
ከዚህ በላይማ ዛሬ ደስ ከሚሉ ከሁለት እህትማማቾች ጋር ውያለሁ።
በእውነት በጣም ጥሩ ሰው ነህ። በጣም አመሰግናለሁ።
እኔ ምን አደረግኩኝ? ብቻ ፈጣሪ እህትሽን ጨርሶ ይማርልሽ።
አሜን።
ከዚህ በኋላ ደግሞ ከፈለግሽኝ ስልክሽን ስለሰጠሁሽ በማንኛውም ሰዓት መደወል ትችያለሽ።
እሺ እደውላለሁ። ግን ዛሬ ስራ አስፈታን።
No፣ እኔ ዛሬ ስራ አልነበረኝም።
እሺ በቃ አላስቆምህ። ደህና ደር።
ደህና ደሪልኝ።
አቤል፣ የዛሬ ውሎህ እንዴት ነው?
በጣም ቆንጆ ነበር።
ምን ተገኝቶ ነው ደግሞ ዛሬ በጣም ፊት ፈገግታ በፈገግታ ሆኗል?
እርጋታ፣ ሰላም።
ከእስከ ዛሬው የተለየ እርጋታ እንዴት?
አዎ በጣም ዛሬ ያገኘሁት ሰላም እስከ ዛሬው በጣም የተለየ ነበር።
ምንም ቢሆን እኔ ግን ፈገግ ብለህ ስላየሁህ በጣም ደስ ብሎኛል።
ይልቅ እንዳይመሸብሽ ቶሎ ወደ ቤት ብትሄጂ ይሻልሻል።
እንዴ አቤልዬ፣ እንደዚህማ አይባልም።
ታዲያ እንዴት ነው የሚባለው?
የሚባለውማ መሽቶብሻል እደሪ ወይም ደግሞ ልሸኝሽ ነው የሚባለው።
እኔ ስለ ሰው ስለሚለው ነገር ምንም አይመለከተኝም።
ይልቅ አንድ surprise አለኝ።
ምንድን ነው እሱ?
ያው።
ምንድን ነው?
እንዴ አቤልዬ፣ እያየሁ ትጠይቀኛለህ? በደንብ ይኸው።
አልገባኝም። ምንድን ነው? በደንብ እንድታብራሪልኝ እፈልጋለሁ።
አቤልዬ፣ እሱ ማለት የሰርጋችን sample አሰርቼ ነው፣ መጥሪያ ነው።
አንቺ ልጅ ግን ያምሻል እንዴ? ጤነኛ አይደለሽም።
አቤል አትጩህ። እኔ እኮ ነገሮችን ከወዲሁ ማስተካከል ከቻልኩ ብዬ ነው። ይሄ ደግሞ just sample ነው። መቀየር ካለበት ይቀየራል።
እንዴ ሳታማክሪ ምንም ነገር ሳትነግሪኝ እንደዚህ አይነት ነገር ውስጥ ታደርጊያለሽ?
አቤልዬ፣ እኔ እኮ ለሰርጋችን ከመጓጓት የተነሳ ነው ይህን ሁሉ ነገር እያደረግኩ ያለሁት።
እኔ ደግሞ አልጓጓውማ። መረጋጋት እፈልጋለሁ። ለምንድን ነው ልታጣድፊ የምትሞክሪው?
ቆይ አንተ ለምንድን ነው ጊዜ የምታባክነው?
ይልቅ በእናትሽ ተይኝ በቃ፣ አይምሮዬን አትበጥብጪኝ።
ለነገሩ እኔ ነኝ ጥፋተኛ።
ይልቅ አሁን ቶሎ ብትሄጂ ነው የሚሻልሽ።
ይሻላል።
አቤል መጣ እንዴ?
እንዴት አደራችሁ?
እግዚአብሔር ይመስገን። ቁጭ በል።
ቲናዬ እንዴት አደረች?
ደህና ናት፣ እግዚአብሔር ይመስገን።
አሁን ለውጥ አላት?
አዎ ለውጥ አላት።
እንዴት እስካሁን አልተነሳችም?
እኔም ትረፍ ብዬ አልቀሰቀስኳትም።
መቼም ስራ አትገቢም ብዬ ነው በጠዋት የመጣሁት።
አዎ ማርቲ ከፍታልኛለች። ግን ይሄ ሁሉ ነገር መሸከም አልነበረብህ።
አረ በጣም ትንሽ ነገር እኮ ነው።
ቢሆንም አያስፈልግም ነበር። ግን ስራ አትገባም እንዴ?
ሰሞኑን አልገባም።
በቃ ጥሩ ሰዓት ነው የመጣው። ቲናዬ ልቀስቅሳትና ቁርስ እንብላ።
ሰላምዬ፣ አሁንስ ሁሉም ነገር በጣም ግራ እያጋባኝ ነው።
በእናትሽ አትጨናነቂ። በቃ ሁሉም ነገር ከልኩ አያልፍም።
አሁን እኮ ሁሉም ነገር ከልኩ አልፏል።
ቆይ አንቺ ለምን ሰርጉን አታፋጥኚው?
አሁን ከምን ጊዜውም በላይ በጣም ማሰብ ይኖርብኛል።
ማሰብ ብቻ ሳይሆን ማድረግም ጭምር ነው።
ምን ይመስልሻል? የማስበውን ላድርግ አይደል?
እኔ ምልሽ፣ ቆይ ግን ማታ በሰላም አደርሽ?
ምን በሰላም አድራለሁ? በዛ ላይ እኮ መልሶ ራሱ አልደወለም።
እሺ ቆይ ስልኩን ያነሳችው ልጅ አወቅሻት?
በአካል እንኳን አይቻት አላውቅም። በስም ነው የማውቃት።
ማለት ስልኩን እሷ ጋር ትቶ ወጥቶ ነው?
አይገርምሽም? ቡና ልጠጣ በተቀመጥኩበት ትቼው መጣው ነው ያለኝ።
እና አመንሽው?
እንግዲህ ምን አማራጭ አለ?
እንግዲህ ቻዩ።
አይገርምሽም? ደግሞ እኮ ስልኩን እንኳን ለመውሰድ እስኪነጋ አልጠበቀም። በዛ በሌሊት ነው ሄዶ የወሰደው።
እኔ እንጃ። ቆይ ግን አንቺ ስታስቢው ልጅቷ ጋር የተለየ ነገር ያለ ይመስልሻል?
እኔ እንጃ።
ለነገሩ መጠንቀቁ ጥሩ ነው።
እሱማ ልክ ነሽ።
ቆይ ለምን እኛ ራሳችን ሄደን አናያት?
ቆይ ከዛስ?
ያው ግዴታ ከሆነብንና ማስቀየም ካለብንም እናስቀይማታለን።
እሱማ የትኛውንም ነገር ስር ሳይሰድ ነቅሎ መጣል ጥሩ ነው።
ቦታውን ታውቂዋለሽ?
አዎ አውቀዋለሁ።
እንደውም በቃ ጊዜ ሳናቃጥል ለምን ዛሬ አንሄድ?
እንደዛ ይሻላል።
አዎ። ቆይ አንቺ ግን ምን ሆነሽ ነው እንደዚህ የፈዘሽው እንዴ? ነቃ በይ እንጂ።
እባክሽ ሰላሜ፣ ትንሽ ንዴቱ ነው መሰለኝ።
ምን ያናድድሻል? በቃ አንቺ ብቻ ማድረግ ያለብሽን ነገር ማድረግ ነው።
አሁን እባክሽ ተነሽ እንውጣ። እኔ ከአንዲት ቡና ቀቃይም አላንስም። ብሌን ማለት አንቺ ነሽ?
አይደለሁም። ምን ነበር?
ትጠሪልኝ?
ለጊዜው የለችም። መልእክት ካላችሁ ግን ማስቀመጥ ትችላላችሁ።
እኛ እዚህ በአካል ነው ልናገኛት የምንፈልገው።
የለችም፣ ዛሬ አትመጣ።
እዚህ ኮስማና ቤት ውስጥ ተቀምጣ ነው እንደዛ አፏን የምትከፍተው።
የድሃ ቀብራራ እኮ እንደዚህ ነው።
ምን ማለት ነው?
ለማንኛውም ተመልሼ ስመጣ ላገኛት እፈልጋለሁ። በደንብ ንገሪያት።
መቼ ዘንድሮ ማንሰማው ጉድ የለም። አንዲት ቡና ቀቃይን በቀጠሮ ልናገኝ ነው።
ስነ ስርዓት። እስካሁን ታግሼ የሰማኋችሁ፣ አሁን ግን ይበቃል።
ደግሞ አንቺ ምንሽ ተነካ?
ጓደኛዬን እየሰደባችኋት ዝም ማለት አልችልም።
እያጣቢ ጓደኛ አለቅላቂ መሆንሽ ነው።
እንደዛ ነው እንዴ?
አሁን ከዚህ ለቃችሁ ትወጡ።
በነገራችን ላይ ከማን ጋር እያወራሽ ግን እንደሆነ ታውቂያለሽ?
ማንም ብትሆኑ ግድ የለኝም።
ሰሚኛለሽ? ውጡ ስላልሽን አይደለም የምንወጣው።
እኛ እዚህ comfort የማይሰጥ area ላይ መቆየት አላማ የለንም።
ስለዚህ ምን ትጠብቃላችሁ?
ያችን ባለጀበና ደግሞ አስጠንቅቂያት።
ለማንኛውም እሷን በአካል ማግኘት ስለምንፈልግ ነገ እዚህ ትጠብቀን።
ለጸብ ቀጠሮ እየሰጠሽ መሆኑ ነው።
ይኸውልሽ እናቴ የተባልሽው መጀመሪያ ስሚሽ። እኔ ደግሞ አንቺ እንሂድ እዚህ ተቀምጠን ለምን
አቤት ዶሮዋ እንዴት አባቷ እንደምጣፍጥ። ከዛስ ጦጢትና ቀበሮ ዶሮን የሰራሁት እኔ ነኝ እኔ ነኝ እጠጣለሁ። በቃ ሰስጠጣለሁ። ከዛ ሊያባሩ ነው። ከዛ በኋላ እያንበሱ ጎምለል እያለ መጣ።
ምን እያደረክ ነው?
ቲና ሱቅ ሄደሻል ብላኝ ነበር። ቆየሽ?
ውጭ ወተን እንነጋገር።
አያስፈልግም፣ እዚሁ ነን ማውራት እንችላለን።
ቆይ ለምን መጣ?
እኔማ ቲና እንደታመመች ሰማሁና እሷ ልጠይቃት ነው የመጣሁት።
ኧረ እባክህ።
ምን ነው አጠፋው እንዴ?
ዮናስ፣ እህቴን አትረብሻት። ወተን እንነጋገር።
ቲናዬ ስላየሽ በጣም ደስ ብሎኛል። እሺ
ዮናስ፣
በቃ ሌላ ቀን መጥቼ ደግሞ እጠይቅሻለሁ። እሺ።
ቆይ ግን ምን ሲል ነው ከእነዚህ ሰዎች ጋር የተዋወቀው?
እኔማ እሷን በአካል ካላገኘኋት በጭራሽ አልረጋጋም።
ሩትዬ በቃ ለጊዜው ጓደኛውን ማናገራችን በቂ ነው።
በቂ አይደለም፣ ግዴታ ፊት ለፊት ላገኛት ይገባል።
ጓደኛዋን አላየሻትም? በቃ ያው እሷም እንደሷ ነው የምትሆነው።
እባክሽ ጓደኛዋማ የሆነች እንከፍ ነገር ናት።
ሩትዬ በቃ ታያቸው። ለእነሱማ ቦታ መስጠት እራሱ አያስፈልግም።
አይ አቤል፣ ይሄ ሁሉ እኮ የእሱ ስራ ነው።
ቆይ ግን እሱ ቡና የሚጠጣበት ቦታ አጥቶ ነው በማይመጥነው ቦታ የሚርመጠመጥ?
ራሱን አቅልሎ እኔንም አቀለለኝ።
እንደዚህ ቆይ መካሪ ሌሎ ሲመስል።
ታውቂያለሽ፣ እኔ እንዳውም ዛሬ እናቱ ጋር ልደውል እያሰብኩ ነበር።
ጥሩ ሀሳብ ነው። እንደውም ለምን አሁን አትደውይም?
Hello፣ የአቤል እናት ደህና ኖት? የአቤል እናት ሩት ነኝ። አወቁ? እኔ በጣም ደህና ነኝ ማዘር። እርስዎ እንዴት ኖት? አባባ እንዴት ናቸው? በጣም ተጠፋፋን አይደል? እኔ እኮ ያው ሁሌም አስባለሁ፣ ያው የሙሽራ ነገር ሆኖብኝ ነው። እማዬ፣ ዝግጅት እናንተ ጋር እንዴት ነው? የሚያስቸግር ነገር አለ እንዴ? አይደል? ያው እኔማ እኮ ሰርጉ እንዲፈጥን የተቻለኝን ሁሉ አድርጌያለሁ። አቤል ጋብቻውን በጣም እንዲዘገይ ይፈልጋል። እኔም አልገባኝም፣ ግን ደግሞ ቶሎ ተጋብተን ለእናንተ ወግ ማድረጋችሁን ብናሳይ በጣም ደስ ይለኛል ነበር። እንግዲህ ምን ያደርጋል ብለሽ ነው እማዬ? አዎ እማዬ፣ እንደሱ ይሻላል። ሽማግሌዎቹም በዚህ 2 ሳምንት ውስጥ ቢላኩ ጥሩ ነው። ሰላም ያዋል። አሁን አቤል ከቤተሰቦቹ ቃል የሚወጣ አይመስለኝም።
ያሸነፍሽ መሰለሽ
እንዴ? ሁሌም አሸናፊ ነኝ።
ወረኛ፣ እድሜ ላንቺ በይ።
እንዴት ብትደፍረኝ ነው ቤቴ ድረስ የገባው?
አንቺ ጉንዳን፣ ይህንን ቤት ብለሽ ነው እንዴ የምትጠሪው?
ለእኔ ቤቴ ነው። እሺ፣ ደግሞ ማንም ሰው ያለ ፍቃዴ መግባት አይችልም።
እኔ ዮናስ ግን እችላለሁ።
ማን ስለሆንክ?
ማንነቴን ማውቁ በደንብ ታውቂዋለሽ።
ቆይ ከኔ ምንድን ነው የምትፈልገው?
ይኸውልሽ ብን ብለሽ እንድጠፊ።
እንድጠፊ?
ማረፊያ ያጣችሁ ታውቂያለሽ?
ማረፊያ እንዳጣ ነው የምትፈልገው?
Right.
ዮናስ አትሳሳት። ፈጣሪ እያለ መቼም ማረፊያ አላጣም።
በጣም ጥሩ ተናጋሪ ነሽ ልበል?
ከአሁን በኋላ ቤቴ ደጅ እንዳትደርስ።
ከአሁን በኋላ እኮ ቤተሰብ ሆነናል።
ዮናስ ስነ ስርዓት።
ይኸውልሽ ቤተሰብ የሆንኩት ከአንቺ ጋር አይደለም ከቲና ጋር ነው። እሺ?
ምን?
ታውቂያለሽ፣ በጣም ደስ የምትል እህት አለች።
ቆይ ምን አይነት አረመኔ አይነ ወጣ ነህ?
ምን ነው ደስ አላለሽም እንዴ?
የቲናን ስም ደግመህ እንዳትጠራው።
በማይመለከትሽ አትግቢ እሺ።
አሁን ግቢውን ለቀህ ውጣ።
መጀመሪያ ቲና ልሰናበታት።
ቀልዱን ትተህ ከዚህ ግቢ ውጣ።
ዝም በይ ጉንዳን።
ቤቴ ድረስ መተህ ስትሳደብ አይከብድህም?
በጣም ነው ምጠላሽ።
ከጠላኸኝ ለምን ትከተለኛለህ?
ማንነቴን በደንብ እንድታውቂው ላሳይሽ።
እብድ ነህ እሺ። የአንተን ጀብደኝነት የምሰማበት ጊዜ የለም። አሁን ከዚህ ግቢ ውጣ፣ ውጣ! ዮናስ ውጣ!
አቤላ እንዴት ነው?
አለሁልህ። ስራ አስፈታው እንዴ?
አይ ዛሬ ብዙም ስራ አልነበረም።
አይ አሪፍ።
ምን ነው በሰላም ነው የፈለከኝ?
በሰላም ነው። ትንሽ የቤት ስራ ልሰጥ ነበር።
ምን ነበር?
ላልተወሰነ ጊዜ ስራ አልገባም። አንተ የኔን ቦታ cover እንድታደርግልኝ ፈልጌ ነበር።
በደህና ነው?
ከስራ ነፃ ሆኜ ለራሴ ጊዜ መስጠት ፈልጌ ነው።
ጥሩ ነው ይመስለኛል። ስለ ጋብቻው ልታስብ ነው?
አዎ፣ ያው እንደነገርኩ ጊዜ ሳያስፈልገኝ አይቀርም።
ይሄ ባይሆን ትክክለኛ ውሳኔ ነው።
ያው የስራን ጉዳይ ካንተ ውጭ የሚረዳው ሰው የለም።
እሱ አያሳስብህ፣ ዋናው ያንተ መረጋጋት ነው።
አመሰግናለሁ።
እና ቤተሰብ ጋር ምን አዲስ ነገር አለ?
ማዘር አሁን ቅርብ ጊዜ ደውላ ነበር።
እና ምን አሉ?
ሽማግሌዎቹን በዚህ ሳምንት እንዲላኩ ካላደረግክ ነው የምትለኝ።
በጣም አጭር ጊዜ ነው።
በጣም እንጂ።
እና ቆይ አሁን ምን ይሻላል?
እኔ እንጃ።
ለማንኛውም በቃ እንዳትጨናነቅ።
እስኪ ሳልጨነቅ ለማሰብ ሞክራለሁ።
የምን ጁስ ነው የምትጠጪው?
ዮናስ ያመጣው።
ዮናስ ያመጣው ነው የምትጠጪው?
አዎ። ምን ነው?
አምጪው።
እንዴ? ለምን?
ቲናዬ አምጪው። እኔ ለላይ ግዛልሻለሁ።
ለምንድን ነው የጣልሽው?
ስለማያስፈልግ።
እንዴት?
ሰው ያመጣው ሁሉ መጠቀም ጥሩ ስላልሆነ።
ዮናስ ሄደ?
አዎ ሄዷል። ቲናዬ ከዚህ በኋላ ከኔና ከማርቲ ውጭ ለማንም በር እንዳትከፍች።
እሺ፣ ግን ለምንድን ነው?
ቲናዬ በቃ እኔ የምልሽን ብቻ አድርጊልኝ።
ዮናስ ቢመጣስ?
ተመልሶ አይመጣም። ቢመጣም እንዳትከፍችለት።
ዮናስ ሲሻልሽ ጁስ እጋብዝሻለሁ ብሎኛል።
ምን እንደዛ አለ?
አዎ።
በቃ
እንደውም ልንገርሽ፣ ዮናስ መጥፎ ሰው ነው። የሚልሽን እያንዳንዷ ነገር እንዳታደርጊ እንዳትሰሚ እሺ?
ሲታይ ግን መጥፎ ሰው አይመስልም።
ቲናዬ፣ ሰው እኮ በማየት አይታወቅም። ሌላስ ምን አለሽ?
ምንም አላለኝ። ብሌን የት ሄዳ ነው?
የምን ሻንጣ ነው?
እንዴ አቤልዬ ቁጭ በይ አይቀድምም? እንዴት ዋልክ?
ደህና ነኝ። የምን ሻንጣ ነው የተሸከምሽው?
አቤልዬ ቀድሜ ልነግርህ አስቤ ነበር፣ ግን ደግሞ የኔ ውሳኔ ማለት ያንተ ውሳኔ ነው ብዬ ስላሰብኩ ነው።
ስለምን ውሳኔ ነው የምታወሪው?
ያው ነገ መጋባታችን ላይ ቀር አንተም ለብቻ እኔም ለብቻ የመኖሩ ትርጉም አልሰጠኝም። ስለዚህ መጣሁኝ።
እየቀለድሽ ነው? ቆይ ስለምንድን ነው የምታወሪው?
ኧረ አቤልዬ እኔ አልቀለድኩም፣ የምሬን ነው።
ይሄ መቼም አይሆንም። እሺ።
ለምን?
ምክንያቱም እኔ ስለማልፈልግ።
ቆይ ችግሩ ምንድን ነው? ለምንድን ነው ከኔ ጋር መሆን የማትፈልገው?
ሩት በቃ አይሆንም ብያለሁ፣ አይሆንም።
አቤል እኔ በጭራሽ ወደዛ ቤት ተመልሼ አልሄድም።
አሃ፣ እኔ ከዚህ ቤት ልውጣልሻ?
አቤል እኔ እኮ የመጣሁት አንተን ፈልጌ እንጂ ይሄን ቤት ፈልጌ አይደለም።
ሩት በጣም ነፃነቴን እየተጋፋሽ ነው።
አቤል እኔ ነፃነትን አልተጋፋውክም።
አሁን ይህን ሻንጣ ወደ ቤትሽ መልሽ።
በጭራሽ አላደርገውም።
አንቺ ካላደረግሽው እኔ ሄጄ ቤትሽ በር ላይ ጥዬልሽ ነው የምመጣው።
ቆይ አንተ ምንድን ነው እንደዚህ የምታካብደው?
ሁሉም ነገር ጊዜና ሰዓት አለው።
አቤል እኔም ሁሉንም ነገር የማደርገው በጊዜና በሰዓቱ ነው።
ሻንጣውን ልቀቂው።
ምን ልታደርግ ነው?
ምን እንደማደርግማ ቅድም ነገርኩሽ አይደል እንዴ?
አቤል አይሆንም እንደሱ።
በቤቴ ምን ማድረግ እንዳለብኝ የማውቀው እኔ ነኝ። እሺ።
እሺ የፈለግከውን ነገር ማድረግ ትችላለህ። እኔ ግን ከዚህ ቤት በጭራሽ አልሄድም።
ብሌን እባክሽን እባክሽን ስሚኝ።
ብሌን ነው ያልከው?
ይቅርታ ሩት ማለቴ ነው።
ጭራሽ ብሌን ብለህ ጠራኸኝ። ለነገሩ እኮ ሰው ካፉ የማይጠፋውን ሰው ነው አይደል የሚጠራው? ለማንኛውም ለአባባ ደውለታለሁ።
ሩት ረፊ፣ ቤተሰቦቼ በእኔ ምክንያት እንዲጨነቁ አልፈልግም።
ብሌን።
ወይ ቲና፣
አሁን ግን አላሳዝንሽም?
ምን ነው አመመሽ እንዴ?
አላመመኝም።
እና ምንድን ነው?
እናትና አባቴ ጋር አትወስጂኝ?
ቲናዬ አሁን አሞሻል።
እነሱን ካገኘው አሁኑኑ ነው የሚሻለኝ። እንሂድ።
ቲናዬ አሁን ማሰብ ያለብሽ ስለ ጤናሽ ብቻ ነው።
አንቺ ደግሞ ሁልጊዜ ምክንያት ትፈጥሪያለሽ።
ብሌንዬ፣ ቲና ዛሬ ተሽሏት ትምህርት ቤት ስለሄደች ደስ ብሎኛል።
እግዚአብሔር ይመስገን ቶሎ ተሻላት።
ያው እንግዲህ የቻልኩትን ያህል ሰርቻለሁ፣ ያንቺን ያህል ባይሆንም።
ማርትዬ በጣም ነው የማመሰግነው።
እኔ የምልሽ ሳልነግርሽ።
ምኑ?
ትላንት የሆኑ ሁለት ልጆች መጥተው ነበር።
ቡና ፈልገው ነው?
እረ አይደለም፣ አንቺን ፈልገው።
ማን ናቸው?
እኔ አይቻቸው አላውቅም። ለጸብ የመጡ ናቸው። ብሌን የት አለች ምናምን ብለው ተሳድበው ነው የሄዱት።
ምን አይነት ሰዎች ቢሆኑ ነው?
እኔማ አላውቃቸውም። አንቺ ካወቅሻቸው ብዬ ነው።
ትናንት ደግሞ ምን አይነት ቀን ነው? እኔ ቤት እኮ ዮናስ መጥቶ ነበር።
ዮናስ?
አንድ አፍታ ሱቅ ወጣ ብዬ ስመለስ ከቲና ጋር ቁጭ ብሎ አላገኘሁትም መሰለሽ?
ምን? እኔ እኮ አላምንም።
እኔ ራሷ እኔ ማመን አቅቶኝ ነበር።
እሺ ከዛስ?
እንደ ልማዱ ተሳድቦና አስፈራርቶ ሄደ።
ቆይ እሱ ግን በጣም ያበዛል መሰለው።
ምን ለማድረግ እያሰበ እንደሆነ አልገባኝም።
አሁን ነው መጠንቀቅ።
ልክ ነሽ ማርትዬ፣ ቲናን ማስጠንቀቂያታለሁ።
ቆይ ቆይ ብሌን፣
ምን ነው?
ትላንት መጡ ካልኩሽ ሴቶች ውስጥ አንዷ እሷ ናት። መጣችልሽ።
ይቺ ናት እንዴ?
አዎ ታውቂያታለሽ?
ኧረ አላውቃትም።
እሺ እርግጠኛ ነኝ ብሌን ማለት አንቺ ነሽ።
አዎ ነኝ። አንቺ ማን ነሽ?
ሩት እባላለሁ። የአቤል ፍቅረኛ ማለት የወደፊት ሚስቱ።
ምን እግር ጣለሽ?
ዛሬ እንኳን አመጣጤ ሩት ማን እንደሆነች ልነግርሽ ነው።
ምን ያደርግልኛል?
እሱን እኔም አንቺን በደንብ እናውቃለን።
ይቅርታ አልተረዳሁሽ።
ይኸውልሽ ብሌን፣ አቤል ፍቅረኛዬ ነው።
እሱን እኮ ሰማን።
ከአንቺ ጋር አላወራውም። አፍሽን ዝጊ።
ማንን ነው? እኔን ነው?
አዎ አንቺን ነው።
ሰሚኛለሽ? የምታወሪውን አውሪና ከዚህ ውጪ፣ አለበለዛ የምታወሪበትን አንደበትሽ ነው የምቆልፍልሽ።
ማርትዬ በቃ ተያት። ሩት ምንድን ነው የፈለግሽው?
እኔና አቤል በቅርቡ እንጋባለን።
ስለዚህ
ብሌን በሰው ህይወት የምትገቢውን ነገር አቁሚ። ይሄ የመጨረሻ ማስጠንቀቂያ ነው።
እኔ በማንም ህይወት ጣልቃ አልገባውም።
እሱንማ በደንብ እያየሁት ነው።
ሰሚኛለሽ? ከዚህ በላይ ሳታወሪ ከዚህ ሂጂ። አልሰማሽኝም? ሂጂ።
ጥሩ።
የት እየሄድሽ ነው?
የብሌንን እህት አሟት የለ ጠይቂያት ልምጣ ብዬ ነው።
ሲጀመር ዛሬ ትምህርት ቤት ገብታለች።
እንዴ እንዴት አወክ?
አወኩኛ። ብሌንም ታች ስራ ጀምራለች።
አይ እንደው ሄጄ ሳልጠይቃት ዋና የሷ ጤንነት ነው።
አታስቢ፣ እኔ ሄጄ ስለጠየኳት በእኔ ካከስልሻል።
እኮ አንተ።
አዎ፣ ትናንት ቤቷ ሄጄ ቲናንም ጠይቂያት ነው የመጣሁት።
እውነትህን ነው የምታወራው?
በትክክል።
እንዴት አሰብክ?
እንዴት ነው የማላስበው? ተከራያችን አይደለችም እንዴ?
ብቻ የሆነ ተንኮል አስበህ እንዳይሆን።
የምን ተንኮል?
እውነት ጠይቃት ከሆነ ያለ አንዳች ምክንያትማ ልጠይቃት አትሄድም።
ቁም ነገሩ ሄጄ መጠየቄ ነው።
እሺ እንዳልክ።
ቲና እንዴት ሆነች?
ደህና ናት፣ ተሽሏታል።
ዛሬ ትምህርት ቤት ሄዳ ነው?
አዎ፣ ሸኝቻት ነው የመጣሁት። Hello፣ አንድ ቡና። እሺ፣ በጣም ይቅርታ አቋረጥኩ።
ኧረ ምንም ችግር የለውም። ስራ አይደል እንዴ?
አንተ ግን ደህና ነህ?
ደህና ነኝ።
ቲና ሰላም በይልኝ ብላኝ ነበር።
ለእኔም ሰላም በይልኝ።
እሺ፣ በቃ ቡና ድርሼ ልምጣ።
ማግዝሽ ነገር አለ?
አይ።
ሰላምዬ፣ አሁን ነገሮች በደንብ ጥሩ እየሄዱ ነው።
ምን አዲስ ነገር ተገኘ?
ብሌንን እኮ አገኘኋት።
ሄድሽ እንዴ?
እንዴ የማልሄድ መስሎሽ ነበር?
ለነገሩ አንቺ አንድ ነገር ለማድረግ እኮ አንዴ ከጀመርሽ ወደኋላ አትይም።
ድሮስ ሩት እኮ ነኝ።
እና ምን አወራችሁ?
እኔማ ላስጠነቅቃት ነው የሄድኩት። በደንብ ነው አስጠንቅቂያት የመጣሁት።
ጥሩ አደረግሽ።
ይቺ ልኳንም አታውቅም ድሃ።
ለነገሩ እሱም ፊት ሰጥቷታል።
የእሱን ነገርማ ተይው።
ሌላስ ምንድን ነው እነግርሻለሁ ያልሽኝ?
እስቲ ገምቺ።
አይ መገመቱ እንኳን ይቅርብኝ፣ አንቺ ራስሽ ብትነግሪኝ ይሻላል።
ከዛሬ በኋላ ቤት ቀይሬያለሁ።
ሳትነግሪኝ?
አይገርምሽም? እኔም ሀሳቡ ድንገት ነበር የመጣልኝ።
ምን ነው ቤቱ አልተመቸሽም ነበር እንዴ?
አይ እንደሱ እንኳን አይደለም።
እና እንዴት ነው?
ሻንጣዬን ጠቅልዬ አቤልዬ ቤት ገባሁ።
እውነትሽን ነው?
አሁና።
ቆይ እሱስ ምን አለሽ?
እሱማ አይሆንም ብሎ ድርቅ ብሎ ነበር።
ከዛስ?
ያው እኔም ደግሞ ከአንተ ጋር ነው የምኖረው ብዬ ድርቅ አልኩበት።
እና ከዛ ተስማማ?
ወዶ ነው። ለአባባ ደውላለሁ ስል እነሱን ማጨናነቅ ስለማይፈልግ ዝም ነው ያለው።
አንቺ ብሌን፣ አንቺ እየጠራሁሽ እኮ ነው።
ምን ፈልግ?
ደግሞ እንዴት አባሽ ነው እባክሽ የምትንዘባነኘው?
የኔ ወንድም ለምን በስነ ስርዓት አታወራትም?
ትሰማኛለህ? በማያገባ ነገር ጥልቅ አትበል።
እኔ ስለ አንተ ነገር አያገባኝም፣ ግን በእንደዚህ አይነት መንገድ ስታወራ ዝም ብዬ አላልፍህም።
ትሰማኛለህ? አርፈህ ተቀመጥ። ስሚ አንቺ እኔ ቡና ቅጅልኝ።
አልቀዳም።
አንቺ እንዴት ነው የምትመልሽልኝ?
ሰውዬ ምንድን ነው የፈለግከው?
ምን አገባ?
አቤል፣ ልጁ እኮ ጤነኛ አይደለም። በቃ ተው፣ ከእሱ ጋር አታውራ።
ቆይ አንተ የማን ጠበቃ ነህ?
ስነ ስርዓት ይኑርህ።
እንኳን በስነ ስርዓት ለወራት ቀርቶ ለመታት ሁላ እችላለሁ። አንተን ምንም አያገባምሽ።
ያኔ ጉዳይ ከኔ ጋር ነው የሚሆነው። በል ተነሳ እንውጣ።
ጭራሽ ከቤታችን ልታስወጣ ይፈለክ እንዴ?
ሰውዬ አትፈታተነኝ። ተነስ ውጣ።
አልወጣም። ምን አባት ትሆናለህ?
አሳያለሁ።
አቤል እባክህ ተው። አቤል ጎዳህ አይደል?
አይ ምንም አላልኩም።
በጣም ይቅርታ።
ለምኑ?
ይሄ ሁሉ የሆነው በእኔ ምክንያት ነው። የኔን ችግር አየው አይደል?
አንቺ ምንም አላጠፋሽም። ልጁ ስነ ስርዓት ስለሌለው ነው።
ቢሆንም ግን ለእኔ ስትል እኮ ነው ጣልቃ የገባው።
አዎ፣ ግን ሌላ ሰውም ቢሆን ቁጭ ብዬ አላይም።
አመሰግናለሁ።
ኧረ አያስፈልግም። ግን ቆይ ልጁ ሁሌ እንደዚህ ነው የሚያስቸግርሽ?
አዎ ሁሌም እንደዚህ ነው። የአከራይ ልጅ ነው፣ ግን ለምን እንደሚጠላኝ አላውቅም።
በጣም ጋጠ ወጥ ነው።
በጣም።
አይዞሽ፣ ከዚህ በኋላ እኔ ያለሁልሽ።
በእኔ ምክንያት እንድትጎዳ አልፈልግም።
እኔ ምንም አልሆንም።
የተመታው እያመመ ነው?
አይ ብዙም አይደለም።
አቤል።
ሩት እንዴት መጣሽ?
ስልክ ስደውልልህ አታነሳም። ስለዚህ ከዚህ የትም ልትሄድ አትችልም ብዬ መጣሁ።
ስልኬን አላየሁትም ነበር።
ጥሩ፣ ይልቅ አሁን ከዚህ ቦታ እንሂድ። አንቺ ደግሞ ከዚህ በኋላ ዓይንሽን ካቤል ላይ አንሽሼ።
ቆይ ምን አድርግ ነው የምትይኝ?
አቤል፣ ለእሷ ብለህ ነው የተደባደብከው?
ምን ማለት ነው እሱ?
የራሷን ችግር ራሷ መፍታት አለባት እያልኩ ነው።
ኧረ እንደዚህ አይባልም።
ምን እንደሚባል ለእኔ እየነገርከኝ ነው?
ሩት፣ አሁን በቃ ልረፍበት ተይኝ።
አልተውክም አቤል። ከዚህ በኋላ እዛ ቤት መሄድን ማቆም አለብህ።
ለምን ሲባል?
አቤል፣ ህይወትህን በጣም አደጋ ውስጥ እየከተትክ ነው።
ስለ እኔ ህይወት አንቺ አትጨነቂ።
ለምንድን ነው የማልጨነቀው አቤል? ከዚህ በኋላ የአንተ ህይወት ማለት የኔ ነው አይደል እንዴ?
ነገሮችን በጣም ግራ እያጋባሽና ውስብስብ እያረግሻቸው ነው።
አንተ ነህ እያወሳሰብክ ያለኸው አቤል። ግዴታ እዛ ነው ሄደህ ቡና መጠጣት ያለብህ?
እኔ እንግዲህ እዛ ሄጄ ነው መጠጣት የምፈልገው። የፈለግኩበት ሄዶ የመጠጣት ደግሞ መብት አለኝ።
እንደዛ ነው አቤል።
እንደዛ ነው።
ጥሩ።
ምን አለበት እንዲህ ከምታደለድል ስራ ብትገባ። እንዴ እንደዚሁ በመውደልደል ጊዜህን አቃጠልከው እኮ።
ብቻ ዛሬም ልትጨቃጨቅኝ እንዳይሆን።
በጭቅጭቅም ሰው በሆንክ። ጓደኞች ምን እንደሚሰሩ አታይም?
እኔ ስለ ጓደኞቼ ምን አገባኝ? የራሴን ህይወት ነው የምኖረው።
ደግሞ ደህና ህይወት እንዳለው ሰው የራስ ህይወት ስትል ትንሽ አታፍርም?
ለምን አፍራለሁ?
ለነገሩ አንተ መፍረትን ታውቃለህ።
እማዬ በቃ አሁን ተይኝ፣ በእናትሽ አጨቅጭቂኝ።
አጎትህን አናግሬዋለሁ። ከእሱ ጋር እንድትሰራ አድርጌያለሁኝ። እሱ ቢሮ ሄደህ ትሰራለህ።
የምን ስራ ነው? እኔ በቃ መስራት አልፈልግም።
እንዴ ለምንድን ነው ከእሱ ጋር መስራት የማትፈልገው?
መስራት አልፈልግም ማለት በቃ መስራት አልፈልግም ነው።
ዮናስ፣ እስከ ዛሬ የተጨማለከው ይበቃል። አሁን ስራ መስራት ግድ ነው።
እኔ በቃ አይምሮዬን ማጨናነቅ አልፈልግም። ቆይ ቆይ፣ አጎቴ እኔ ጋር መጥቶ ስራ ብሎች ነው እንዴ?
እኔ ነኝ እንድትሰራ ያነጋገርኩት።
ይህን ሁሉ ሀብት ይዞ ስራ ከሚለኝ ገንዘብ አይሰጠኝም እንዴ?
እንዴ እሱ ይህን ሁሉ ሀብት የያዘው እኮ ሰርቶ ነው።
የሆነስ እንደሆነ።
አሁን ራስህን አዘጋጅ። ደግሞ ዛሬ እህትን ትቀበላታለህ እንዳትረሳ።
ለምንድን ነው የምቀበላት? እራሷ አትመጣም እንዴ?
ቤት የሚመጣን ሰው መቀበል ነውር ሆነ?
ከሀገር ውጭ ነው እንዴ እሷ የምትመጣው?
እቃ ይዛ ስለምትመጣ ስለሚከብዳት ነው። ምን አለበት ሄደህ ብትቀበላት? እኔ ሄጄ ከምቀበላት አንተ ሄደህ ብትቀበላት አይሻልም?
ይኸውልሽ እኔ አሁን በጣም busy ነኝ፣ እሺ? ጊዜ የለኝም።
Busy የሚለውን ቃል እንኳን በሚሰራ ሰው ይቀየርልን። ወይ busy።
ሰላምዬ፣ አሁንስ ጭንቅላቴ ሊፈነዳ ነው።
ተረጋጊ።
ቆይ ምኑን ተረጋጋሁት? ሰላም፣ የአቤል ነገር ምንም የሚያረጋጋ ነገር አይደለም።
ይገባኛል እኮ፣ ግን ደግሞ ስትበሳጭ ራስሽን ነው የምትጎጂው።
አሁንስ ይችን ልጅ ምን አድርጌ ባስጠነቅቃት ስርዓት እንደምትይዝ እራሱ አላውቅም።
ባለቡናዋ ናት።
ሰላምዬ፣ ቢያንስ ደህና ሰው እንኳን እኮ ብትሆን ጥሩ ነበር። ቆይ እኔ አንዲት መንገድ ላይ ከምትቀመጥ ቡና ቀቃይ ጋር ራሴን ላወዳደር?
አሁን ለማንኛውም አንቺ ቁጣሽን ቀንሰሽ አቤልን ጠበቅ አድርጊው።
ወይ ጠበቅ።
እውነቴን ነው። በተናደድሽና በተበሳጨሽ ቁጥር እሱም እየደበረው ነው የሚመጣው።
እኔ እሱ መች ጠፋኝ።
የብሌንን ነገር በደንብ እናስብበታለን።
ወይኔ ሩት፣ ጭራሽ እኮ እየደባበሰችው ነው ያየሁት።
ነገሩን እኮ ከባድ የሚያደርገው እሷ ጋር የሚሄደው እሱ መሆኑ ነው።
እኔን የሚያበሳጨኝ እሱ አይደል? ካልታጣ ቡና መጠጫ ካል እሱ አልጠጣም ማለቱ።
ስለዚህ በቃ አንቺ በተቻለሽ መጠን ማድረግ ያለብሽ እሱ እዛ እንዳይሄድ ምክንያቶች መፍጠር ነው።
እሱም አይሆን ነገር ነው ሰላም ብዬ። ሲጀመር አቤል ፈልጎ ካልተናገረ በስተቀር እኔ የት ገባ የት ወጣ ማለት አልችልም።
ባለቀ ሰዓት እንደዚህ አይነት ችግር።
አልገባሽም ሰላምዬ። ልጅቷ ግን በጣም ደሜን እያፈላችሁ ነው።
አይዞሽ በቃ አንድ ነገርማ ማድረጋችን አይቀርም።
ምን እናድርግ ሰላም? እስቲ ቢያንስ አንቺ እንኳን የሆነ ነገር አስቢ። እኔ ስለ እሷ ምንም ማሰብ አልቻልኩም።
የሚደረግ ነገርማ አይጠፋም፣ ግን በመሀላቸው ያለውን ነገር ማጣራት መልካም ነው።
ቆይ ከዚህ በላይ ምን አጣራለሁ? አንዳንዴ ሩት ለማለት ብሎ እንኳን ብሌን ብሎ ሲጠራ ሰማለሁ።
ይህን ያክል?
ታዲያስ ቺ ስሟን ቄስ ይጥራውና
እና ቆይ ቡና አስቅጅልኝ አላልሽም?
አንቺ ትቀልጃለሽ አይደል?
ጤና ምን ልበል? አይዞሽ ተረጋጊ በቃ።
ቆይ ልጁ ጎዳ?
ምንም አልሆንኩም።
እኔ የምልህ የጸቡ መንስኤ ግን ምንድን ነው?
ብሌንን የማይሆን ነገር ሲናገራት አልቻልኩም። በጣም አናደደኝ።
ብሌን? ቆይ ብሌን ደግሞ ማናት? ሩት ናት?
ብሌን እዛ ቡና የምጠጣበት ቦታ ቡና የምታፈላዋ ልጅ ናት።
ኦ ብሌን፣ ከዚህ በፊት ስለ እሷ ልጅ ነግረኛ እንደበል?
አዎ።
ቆይና ለእሷ ብለን የተደባደብከው
ይሆናል፣ ግን በጣም ምስኪን ልጅ ናት። በጣም ነው የምታሳዝነው።
ለማንኛውም እንኳን አተረፈ።
አሜን። ለማንኛውም ስራ እንዴት እየሄደ ነው?
ምንም አይል፣ ጥሩ ነው።
ጫና አልበዛብህም አይደል?
ምንም ጫና የለውም። ሁሉም ነገር ጥሩ ነው።
በጣም አመሰግናለሁ። ትንሽም ቢሆን አሳርፈኛል።
ችግር የለውም፣ ግዴታ አይደል? ቆይ ግን አንተ እንዴት ነው?
ለማሰብ እየሞከርኩ ነው። ሩት እዚህ መታ ልኑር በማለቷ ግን በጣም ረብሾኛል። የባሰ ውጥረት ውስጥ የከተተኝ።
እንዴ ሩት እዚህ መጣች? እንዴት?
አልነገርኩም ለካ። ሻንጧን ይዛ መጣች እኮ።
ቆይ በምን ምክንያት?
እዚህ ከኔ ጋር ለመኖር ነው።
እውነትህን ነው?
እውነት አይመስልም አይደል?
ቆይ አብሮ ስለመኖር ምናምን አውርታችሁ ነበር?
በዚህ መልኩ አልነበረም። ከተጋባን በኋላ ነው። ድንገት መጣ ከቤት ያልወጣም አለች። ግራ ገባኝ እኮ ምን ማለት ነበረብኝ? እንዴ በጣም ከባድ ነገር እኮ ነው። በቃ አሁንማ ቤት መዋል ራሱ እያስጠላኝ ውጪ ነው ውዬ ማታ ምገባው።
ይሄ ደግሞ ሌላ ፈተና ነው።
በጣም።
ምን እየሳልሽ ነው?
እናቴን አላሳይኝ ስትይ እኮ እኔ ባይምሮ እየሳልኳት ነው።
ምን?
ምን ነው እናቴን አትመስልም? አባቴ የሚየው
ነገ ፈተና አለብሽ አይደል? አሁን ትምህርትሽን አጥኚ።
ለምን?
ማጥናት ስላለብሽ።
እኔ ስዕሉን እየሳልኩ ነው፣ አላጠናም።
ቲና እምልሽን ስሚኝ። አሁን ማጥናት ነው ያለብሽ።
በኋላ አጠናለሁ።
አጥንተሽ በጊዜ መተኛት አለብሽ።
እናትና አባቴን አሳይኝ ስልሽ እምቢ አላልሽኝም? አሁን ደግሞ ስስላቸው ልትከለክኝ ነው?
እኔ አልከለከልኩሽም። ሌላ ጊዜ ትስያለሽ። አሁን ግን ትምህርትሽን አጥኚ ነው ያልኩሽ።
አላጠናም።
ከመቼ ጀምሮ ነው እንደዚህ አይነት መልስ የምትመልሺው?
እንዴ ማጥናት ካልፈለግኩስ?
ቲና ስዕሎችሽን አምጪና ደብተርሽን ያዥ።
አልሰጥም። እምቢ።
እምቢ ማለትም ጀመርሽ? በይ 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 አምጪ። በጸባይ ስትጠይቂ አይሆንልሽም አይደል?
እናቴ
በጣም ይቅርታ ሳላውቅ ነው።
የእናቴን ስዕል ቀደድሽው?
ሌላ ትስያለሽ? ወይኔ ምንድን ነው ያደረኩት? እሺ በቃ ቲና እያታልቅሽ፣ ይቅርታ ቲና።
እንዴት ዋልክ አቤልዬ?
እንዴት ዋልሽ?
ደህና ነኝ አቤልዬ። በጣም ይቅርታ ጠዋት ተናድጄ ትንሽ አስከፋውክ አይደል?
ምንም ችግር የለውም።
እኔ የምልህ አቤልዬ፣ ዛሬ ግን ቀኑ ምንድን ነው?
የምን ቀን?
የምን ቀን?
እኔ እንግዲህ ምንም ትዝ የሚለኝ ቀን የለም።
ይገርምሃል፣ ዛሬ ለእኔ ልዩ ቀን ነው።
በምን ምክንያት?
እንዴ ልደቴ ስለሆነ ነው።
ኦ ልደትሽ ነው እንዴ? እንኳን አደረሰሽ።
በጣም አመሰግናለሁ አቤልዬ። ልደቴን አስመልክቶ ወይን ነገር ብንጠጣ በጣም ደስ ይለኛል።
እውነቱን ለመናገር እኔ በጣም ደክሞኛል። ምንም መጠጥ መጠጣት አልፈልግም።
እባክህን አቤልዬ፣ ዛሬ እንኳን አታስከፋኝ፣ እንጠጣ።
እሺ።
በዛ ላይ ደግሞ ምኞቴንም መመኘት እፈልጋለሁ።
እስኪ ተመኝ።
ከምወደው ሰው ጋር አብሬ መኖር፣ ያ ነው ምኞቴ። ስለዚህ ወይን አዘጋጅቻለሁ። እሱን ላምጣና እየጠጣን እናወራለን።
መልካም ምኞት።
ምንም አልተመቸሽም ልጄ፣ ክስት ብለሻል።
የስራ ውጥረት ነው ማሚ።
አይዞሽ፣ አሁን እኔ እናትሽ ጋር ነው ያለሽው። ሙሽራ ነው የማስመስልሽ።
ድሮስ እናቴ ጋር መጥቼ ላይ ያምርብኝ ነው።
መቼም ለመመለስ አይደለም አይደል የመጣሽው?
አይ አልሄድም። እዚህ አንዳንድ ነገሮችን ለመስራት ሞክራለሁ።
ጎሽ የኔ ልጅ፣ እስቲ ይህንንም ወንድምሽን እንደምንም ብለሽ ስራ እንዲይዝ ታደርጊልኛለሽ።
አይ ማሚ፣ አሁን ዮናስ ነው ስራ የሚሰራው?
እሱስ እሺ አይልም፣ እንደምንም ብለን እንመክረዋለን ብዬ ነው እንጂ።
እስካሁን ግን ምንም የጀመረው ስራ የለም።
ምንም ምንም አይሰራም። ዝም ብሎ ብቻ ይዞራል።
ያሳዝናል።
በጣም ያሳዝናል።
ቆይ ከብሌን ጋርስ እንዴት ነው? ሰላም ሆነ?
እሱ ነው ሰላም የሆነው። ከራሱ ጋርም ሰላም አይደለም።
አሁንም እየረበሻት ነው?
እንደውም በጣም ብሶበታል።
ውይ ዮናስ።
አጎቱ ጋም ስራ እንዲሰራ ፈልጌ ነበረ፣ ጠይቄው ነበር፣ አሻፈረኛል።
አጎቴን አውርተሽው ነበር እንዴ?
አዎ አውርቼው ነበር።
ዝም ብለሽ ለፋሽ እንጂ እሱማ ከአጎቴ ጋር በፍጹም አይስማማም።
እግዚአብሔር ልቦና ይስጠው። አንቺ ለማንኛውም ጠንክሪና ስሪ።
እሺ በቃ ማምዬ፣ ለማንኛውም እኔ ቡና ጠጥቼ ልምጣ።
እሺ።
አንቺ ሩት፣
ዳደርክ የኔ ፍቅር።
ምንድን ነው የተፈጠረው?
እንዴ አቤልዬ፣ አብረን ተኝተን ነው።
ታዲያ ቆይ እዚህ ምን ትሰሪያለሽ?
ምን ማለት ነው አቤል? እዚህ ምን ትሰሪያለሽ? እጮኛ እኮ ነኝ።
ማታ ብዙ ጠጥቼ ነበር አይደል?
አንተ ብቻ ሳትሆን ሁለታችንም ብዙ ጠጣ።
ቆይ ምንድን ነው የምታደርጊው?
እንዴ አቤል፣ እሺ አትለኝማ።
እንዴ እሺ ካላልኩሽ ተይኛ። እንዴ ለምንድን ነው ነገሮችን ሳልፈልግ እንዳደርግ የምታስገድጂኝ?
ይሻላል።
አቤል እንዴት ሆንክ? ደህና ነህ?
ደህና ነኝ። አንቺ ተጨነቅሽ አይደል?
ትንሽ አሰብኩኝ። ደህና ሆነ ስላየው ደስ ብሎኛል።
አንዳንድ ጊዜ እንግዲህ እንደዚህ አይነት ነገር ያጋጥማል። አንቺ ብዙ አትጨነቂ።
እሺ።
ቲና እንዴት ናት? ደህና ናት?
ደህና ናት፣ እግዚአብሔር ይመስገን።
ከዛ በኋላ እኮ አላገኘኋትም።
አዎ፣ ከዛ በኋላ እኮ አልተገናኛችሁም።
በድጋሚ እንደማገኛት ተስፋ አደርጋለሁ።
አቤል፣ ትናንት ጓደኛን ካስቀየምኳት ይቅርታ ጠይቅልኝ።
No፣ አረ ምንም ችግር የለውም። ወየ ጆ፣ ደረስክ? በቃ ይኸውልህ፣ ቀጣይ በምታገኘው ቅያስ ቀጥታውን ሂድ። ከዛ በኋላ እኔን ታገኘኛለህ። እሺ እሺ። እንግዲህ ጓደኛዬን ጋብዤዋለሁ። አይደብርሽም አይደል?
አረ ለምን ይደብረኛል?
እንደውም ደንበኛ ትሆናላችሁ።
ደንበኛማ እንቀበላለን።
በስተመጨረሻ አገኘኋችሁ።
ብዙ ጠፋብን።
እዛ ጋር ትንሽ መንገዱን አሳስቶኝ ነበር።
እንግዲህ ተዋውቆ፣ ብሌን ትባላለች። ጆ ማለት እሱ ነው። በጣም የቅርብ ጓደኛዬ ነው።
ኦ ብሌን፣ ስላወኩሽ ደስ ብሎኛል።
ቡና ልቅዳል?
እሺ ደስ ይለኛል።
እንግዲህ ብሌን ማለት እሷ ናት።
እንዳትሰማኝ እንጂ በጣም ቆንጆ ናት። አሁን ገና እዚህ ቤት ሙጭጭ ያልክበት ምክንያት ገባኝ።
ምንድን ነው እሱ?
እሱንማ አንተ ታውቀዋለህ።
እኔ እንደማውቀው እንግዲህ በጣም ቆንጆ ቡና ስለሆነ ቡናዋን ወድጄ ነው የማስወጥረው።
አሁን እንዳየሁት ከሆነ ከቡናው በላይ ብሌን የተመቸች ይመስለኛል።
አንተ በል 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 በል፣ ስነ ስርዓት ይኑር እንግዲህ።
ምን ሙሽራ ነኝ ልትለኝ ነው?
እንደውም ባላሳየ ነበር የሚሻለው። እኔማ ደህና ቡና ጠጣ ብዬ፣ አንተ ግን
ቡናሽ በጣም ቆንጆ ነው።
አመሰግናለሁ። ልድገምህ?
ደስ ይለኛል።
ወደድከው አይደል?
ቆንጆ ነው።
እንግዲህ የብሌንም ቡና ቀምሶ የማይወደው ሰው የለም። እሺ ብሌን፣ እኔም ድገሚሽ።
የት እየመጣ ነው? ልወጣ ስል መጣ።
እዚሁ ቅርብ ነበርኩ።
እንዴት ዋልክ?
ደህና ነኝ። ቆይ የት እየሄድሽ ነው?
እዚሁ ብሌን ጋር ቡና ልጠጣ ብዬ ነው። በዛውም ሰላም ልበላት።
ይቺ አሮጊት ጋር?
አሁንም አልተለወጥክም አይደል?
አሀ፣ አንቺ ተለውጠሽ ነው የመጣሽ?
ምንም ቢሆን ምን ካንተ እሻላለሁ።
ተሽለሽ ሞተሻል። ደግሞ በምንድን ነው ከእኔ የምትሸየው?
እሱንማ አንተ ራስህ ታውቀዋለህ። ለምን ብዬ አስረዳሃለሁ።
አሀ፣ ስራ ስለሰራሽ የተሻለሽ መስሎሽ ነው?
እሱ አንዱ ነው። ሌሎች ደግሞ ብዙ ካንተ የምሻልባቸው ነገሮች አሉ።
አልቀርብሽም።
እንዴ አንተ ይህ ምንድን ነው?
ምኑ?
ይሄ ነው።
ምንድን ነው የሚያስጮሽ? በእናትህ ዝም በይ።
እኔ አላምንም። ዮናስ ጭራሽ ሲጋራ ማጨስ ጀመርክ?
ልትሄጂ ነበር አይደለ? በቃ ሂጃ።
መልስልኝ እንጂ እውነት ሲጋራ ማጨስ ጀመርክ?
አዎ ጀመርኩኝ። እና ምን ይጠበስ?
ቆይ እየቀለድክ ነው ወይስ የምርህን ነው?
አንቺ ምንድን ነው የምታካብጂው?
እዚህ ደረጃም ደርሰሃል?
ይኸውልሽ ባይሆን ሲጋራውን ስጭኝና አንቺ ውጪ።
ሱስም ጀመርክ ማለት ነው አይደለ?
ሲጋራ በእኔ ተጀመረ እንዴ?
ቆይ አንተ ህይወትህን አትፈልገው?
ባልፈልግ ልትገዥኝ ነው?
ዮናስ አልቀለድኩም።
አቦ በእናትሽ ተፋችኝ በቃ።
ቆይ ማሚ ታውቃለች?
ብታቅ ባታቅ ለእኔ ምን ይሰራልኛል?
ብታቅ ባታቅ ማለት ደግሞ ምን ማለት ነው?
ይኸውልሽ እኔ ህፃን ልጅ አይደለሁም። እሺ
አንተማ አንደኛህን ህፃን ልጅ ብትሆን ይሻልህ ነበረ።
አንቺ ስነ ስርዓትሽን ያዥ። ታላቅሽ መሆኔን ረሳሽው እንዴ?
እንደ ታላቅማ ብዙ ነገር ልታስተምረኝ ይገባ ነበር። ነገር ግን እኔ ከአንተ ምንም የተማርኩት አንድም ነገር የለም።
አሁንም ስለመማርና ስላለመማር ነው እንዴ የምታወሪው?
በጣም ታሳዝናለህ። ይሄንን ካንተ አልጠብቅም።
ይኸውልሽ አሁን በጣም ደክሞኛል፣ ልተኛ ነው። አንቺ ደግሞ ወደምትሄጂበት ሂጂ። እሺ?
እንዴት ነሽ?
ደህና ነኝ። መጥተሻል እንዴ?
አዎ መጣሁ።
እንዴት ነሽ? በሰላም መጣሽ?
ደህና ነኝ። አንቺ እንዴት ነሽ?
ሰላም ነኝ። መቼስ ቡና መጠጣት አልተውሽም አይደል?
ኧረ አላቆምኩም።
ብሌኗ፣ እኛ እንሂድ በቃ። ሰላም ሁኚ።
እሺ ሰላም ሁኑ።
ተመልሼ እመጣለሁ።
እንዳጣ
አሁንማ ደንበኛ አይደለ?
እኔ የምልሽ ብሌን፣ ደንበኞችሽ ናቸው?
በእርግጥ አንዱ ዛሬ ነው የመጣው፣ አንዱ ግን ደንበኛዬ ነው።
ከኋላ የወጣው ነው ደንበኛሽ?
ልክ ነሽ፣ እሱ ደንበኛዬ ነው።
እዚህ የሚመጣው ሁልጊዜ ነው?
ብዙ ጊዜ በቀን አንዴ እየመጣ ጠጥቶ ይሄዳል።
ስሙ ማን ነው?
አቤል ይባላል። ምን ነው?
አይ ምንም፣ እንዲሁ ነው።
ማሚ ደህና ናት? ትላንትና እኮ ትንሽ ራሴን አሞኛል ስትል ነበር።
አሁን ደህና ናት፣ ተሽሏታል።
እንደሱ ከሆነ ጥሩ።
እኔ የምልሽ ግን ሁሌም በዚህ ሰዓት ነው መጥቶ የሚጠቀመው?
ማን?
አቤል ነው ያልሽኝ?
አቤል ነው?
አዎ አቤል።
በተለያየ ሰዓት ይመጣል፣ ግን ብዙ ጊዜ በዚህ ሰዓት ለመጠቀም ይመጣል።
ቆይ ምንድን ነው የሆንሽው? ንገሪኝ።
ማርቲ ፈርቻለሁ
እኮ ንገሪኝ። ከመጣው ሰዓት ጀምሮ ፈርቻለሁ ብቻ ነው የምትይኝ። ምንድን ነው የሆንሽው?
እስኪ ይሄን ወረቀት።
የምን ወረቀት ነው?
የተጻፈውን አንብቢው።
ቆይ ማን የሰጠሽ? ከየት ነው ያመጣሽው?
በሩን ስከፍት ከስር ተቀምጦ ነው ያገኘሁት።
እንደዚህ አይነት የዛቻ ደብዳቤ?
ማርትዬ በጣም ፈራሁ።
ለሁሉም ነገር ተረጋጊ። ቆይ ይሄን ነገር ማን ሊያደርግ ይችላል?
እኔ እንጃ።
የተጣላሽው ሰው ነበር?
እኔማ ከማን ጋር እጣላለሁ? እንደተለመደው ከዮናስ ጋር ነው የምጋጨው።
ዮናስ እንደዚህ ሊያደርግ ይችላል ብለሽ ታስቢያለሽ?
እኔ እንጃ አይመስለኝም።
ቲና ውጪ ናት እንዴ?
ውጪ ናት። እንዳሰማን ብዬ እኮ ተጫዋች አልኳት።
ነገ ጠዋት ለፖሊስ ማመልከት አለብን።
ምን ብለን?
የማናውቀው ሰው በደብዳቤ እያስፈራራን ነው ብለሽ ነው?
እሺ፣ እንዴት እንደማደርግ ግን ጨንቆኛል።
አይዞሽ፣ እግዚአብሔር አለ።
ማርትዬ እነግርሻለሁ ብዬ እኮ አልነገርኩሽም። የሆነ ቀን በማታ ከኋላ ሰው ሲከተለኝ ነበር። ከዛ ሩጬ ወደ ቤት ገባሁ።
ምን አይነት ሰው?
እኔ ፊቱን አላየሁትም። ሲከተለኝ እንደነበር ነው የማውቀው።
ምናልባት ይህንን የሚያስቀምጠው እሱ ሊሆን ይችላል።
አላውቅም ማርትዬ። ዛሬ ግን እዚህ ደሪ።
ችግር የለውም አድራለሁ።
አምላኬ ሆይ ጠብቀን ነው።
ብሌን፣ ሰው ላይ መፍረድ ጥሩ አይደለም፣ ግን እኔ ዮናስ ይመስለኛል።
እንዴት ልትይ ቻልሽ?
ቆይ አንቺን በመጥፎ ዓይን የሚያይሽ ከሱ ውጭ ማን አለ?
እሱማ ልክ ነው።
ደግሞ ባለፈው ቤት ድረስ ሰተት ብሎ መጥቶ አልነበር? ብቻ መጠርጠር አይከፋም።
እሺ በቃ ተረጋግተሽ ቁጭ በይ። አስደነገጥኩሽ አይደል?
ለማንኛውም ግን ራስሽን ጠብቂ።
አይ እኔ ራሴን ጠብቄ እችለዋለሁ ብለሽ ነው? እግዚአብሔር ይጠብቀን እንጂ።
እኔ እንኳን ጠንቀቅ በይ ለማለት ያክል ነው።
እሺ ማርትዬ።
ለማንኛውም ይሄን ደብዳቤ አስቀምጪው፣ ነገ ስንሄድ ይዘነው እንሄዳለን።
እኔ ጋር ባያድር ደስ ይለኛል። ደብዳቤው ራሱ እኮ ያስፈራል።
ለፖሊስ ማመልከታችን ግን መፍትሄ ያለው ይመስልሻል?
ይኖረዋል ብዬ አስባለሁ።
ምን አይነት ጣጣ ነው!
እኛ ማድረግ ያለብንን ነገር አድርገናል።
የዘንድሮ ችግር ደግሞ ባሰ።
እንግዲህ የተሻለ ነገር እየመጣ ይሆናል። ማን ያውቃል?
እንደሱ ቢያደርግልኝማ ጥሩ ነበር።
አሁን እንዴት ነው ፍርሃቱ አለቀቀሽም?
ምንም አልለቀቀኝም። የሆነ ሰው በዙሪያ የሆኑ እየተከታተለኝ ነው የሚመስለኝ።
ከተፈጠረው ነገር በላይ እኮ ራስሽን እያስጨነቅሽ ነው።
እኔ እኮ ግን ጭንቀት አልችልም።
ከመቼ ጀምሮ? እኔ ደፋር እንደሆንሽ ነው የማውቀው።
ማርትዬ በቃ አንቺም ወደ ስራሽ ሂጂ።
እሄዳለሁ። መሄዴማ መች ይቀራል።
እንዳላስረፍድሽ እኮ ብዬ ነው።
እሱ አያሳስብም።
ዛሬማ customer ራሱ እንዴት እንደማስተናግድ አላውቅም።
ስራ ብዙም ከሌለ እኔም እመጣለሁ።
ወይ ማርትዬ ብትመጭማ በጣም ደስ ይለኛል።
እስኪ እሞክራለሁ። የፖሊሱን ስልክ ግን save አድርገሻል አይደል?
አዎ አድርጌያለሁ።
ችግር ከተፈጠረ እሱ ጋር ደውይ። በተረፈ ግን እግዚአብሔር ከአንቺ ጋር ይሁን።
አሜን ማርትዬ።
ዮናስንም ጠንቀቅ በይ ታዲያ።
ይሄ ሁሉ ጭንቀት ግን ምን አድርጌው ነው?
ጭንቀት እኮ ለአንቺ ብቻ አይደለም፣ ሁሉም ሰው የራሱ ችግርና ጭንቀት አለው።
ማርትዬ ቢሆንም ግን በጣም በዛ።
ብሌን እባክሽ ከዚህ በላይ ራስሽን አታስጨንቂ።
እሺ በቃ እንሂድ።
ብሌን አንቺ ነሽ? እንቺ የመብራት ከውጭ ነው ሰው ስጠኝ ብሎኝ የሰጠኝ።
ምንድን ነው? አባት። ወይኔ መጀመሪያም እኮ ፈርቼ ነበር።
የት ገባች ነው የሚባለው? እሺ
ማርትዬ ጉድ ሆነን።
ብሌን ቆይ ተረጋጊ። ቆይ እሷ ልትሄድ የምችልበት ቦታ ይኖራል እንዴ?
የት ትሄዳለች? ከሄደችም እኮ አንቺ ጋር ነው የምትሄደው።
ግራ ቢገባኝ እኮ ነው።
እህቴ ጠፍታማ ቤት ውስጥ ቁጭ ብዬ አላድርም።
ፖሊሶች እየፈለጓት ነው። እኛም ያልዞርንበት ቦታ የለም። እንግዲህ ትመጣ እንደሆነ ትንሽ እናያት።
ምኑን አየ ነው? ይኸው ከትምህርት ቤት ከወጣች ሰዓት ጀምሮ አየኋት የሚል ሰው የለም።
ወይኔ አምላኬ፣ ክፉ አታሰማን።
ፈጣሪ አንድ እህቴን አታሳጣኝ እባክህን።
እስኪ ለፖሊሱ ደውይለት።
እሺ። ሄሎ ሄሎ፣ ሳጅን ብሌን ነኝ። የቲ ናት? ምን አዲስ ነገር አለ? ሳጅን እህቴ የምትገኝ ይመስላል? አረ በፍጹም ከቤት ውጭ አድራ አታውቅም። እሺ አዲስ ነገር ካለ ግን ቶሎ ንገረኝ እባክህ። ማርቲ ምንም አዲስ ነገር የለም።
እንዴ
ምን ነው
ብሌን፣ አሁንም እኔ ዮናስ የሆነ ነገር እንዳደረገ ይሰማኛል።
ዮናስ ተነሽ እንሂድ።
የት?
ዮናስ ጋር።
እሺ።
ያኔ ቲና የታመመች ጊዜ መምጣቱ ምንም አላማረኝም ነበር።
ብሌን ተረጋጊ። ይሄ እኮ ጥርጣሬ ነው እንጂ ትክክለኛ ነገር አይደለም።
ማርትዬ እንፍጠነው። እሺ። ሪች ዮናስ አለ እንዴ?
አለ፣ ግን ተኝቷል።
እርግጠኛ ነሽ ሪች?
አዎ። ምንድነው ችግር አለ እንዴ?
ብሌን በሰላም ነው? ምን ነው በዚህ ሰዓት?
ዮናስን ፈልገነው ነበር።
ምን ነው ታዲያ በዚህ ምሽት?
ማሚ።
ማርታ ምንድን ነው ችግሩ?
ቲና ጠፍታብን ነው።
ምን?
እስካሁን አላገኘናትም።
ዮናስ አይቷት ከሆነ ልንጠይቀው ብለን የመጣ ነው።
ዮናስ ተኝቷል። ሪች እስቲ ሂጂ ቀስቅሽው።
ነው ሰው በሰላም መተኛት አይችልም እንዴ?
ዮናስ እባክህ ቲና የት እንዳለች ታውቃለህ?
ምንድን ነው የምታወሪው?
ቲና ጠፍታን ነው። ያለችበትን ቦታ ታውቃለህ?
እኔ እንዴት ላውቅ እችላለሁ?
ዮናስ እባክህ።
አንቺ ያምሻል እንዴ? እሷ ያለችበትን በምንድን ነው ላውቅ የምችለው?
እርግጠኛ ነህ ዮናስ?
ማሚ አንድ ነገር አታያችሁም እንዴ? በዚህ ሰዓት መተው ሰላሜን ሲነሱኝ።
ብሌን ተረጋጊ፣ ትገኛለች።
ለፖሊስ አመልክታችኋል?
አዎ አመልክተናል።
ወይኔ ቆይ ምንድን ነው የሚሻለው?
ዮናስ እባክህ ደግሜ ልጠይቅህ።
ጤና የላትም እንዴ ልጅቷ? ቆይ ምን አድርግ ነው የምትይኝ?
ምን ሆነሃል? አትጩህ።
የምትለውን እየሰማሻት አይደለ እንዴ?
ረጋ ብለህ የምታውቀውን ነገር መናገር ነው።
እዚህ መጥተው በማታ እንቅልፌን ይነሱኛል እንዴ?
ወይ ልጅ!
ወይኔ እህቴ ምን ውስጥ ገብታ ይሆን? እህቴ ታራ ይሆን?
ብሌን በእናትሽ ከመሬት ተነሺ። እየፈለግናት አይደል እንዴ? እናገኛታለን። ተነሺ።
ወይኔ እህቴን፣ ቲናዬ የት ነሽ?
ብሌን እባክሽ ተስፋ መቁረጥ የለብንም። ተነሺ።
ማርትዬ የፈለግናት እኮ ግን የትም የለችም።
እስከምናገኛት ድረስ እንፈልጋታለን።
አምላኬ እባክህ ዝም አትበለን።
አሁን ፖሊስ ጣቢያ እንሂድና ምን እንደሚሉ እንጠይቃቸው።
ማርትዬ እኔ ያለ ቲና ህይወቴን መቀጠል አልችልም።
አውቃለሁ ብሌን፣ እባክሽ ተረጋጊ።
ቲናዬ እባክሽ ነይ።
ብሌን እንደዚህ የምትሆኝ ከሆነ እንዴት ነው የምናገኛት? ጠንከር ብለሽ የተቻለንን ሁሉ እናድርግ።
እሺ ማርትዬ።
አሁን ለመጠንከር ሞክሪ። ብሌን ስልክሽ እየጠራ ነው። አቤል መሰለኝ፣ አታወሪው?
ተይ እባክሽ፣ እኔ ለራሴ ጭንቀት ላይ ነኝ።
Hello፣ ሰላም ነው? ብሌን አይደለሁም፣ ማርታ ነኝ። ስራ ቦታ መተና ዛሬ እንኳን አትከፍትም። የሆነ ችግር ገጥሞናል። ቲና ጠፍታብናለች። እሷን እየፈለግን ነው። ትላንት ነው የጠፋችው። ምንም ፍንጭ የለም። ብሌን አሁን ማውራት አልቻለችም። ለዛ ነው ያነሳሁት። አሁን ዞረን ሰፈር አካባቢ እየተመለስን ነው። አዎ ምናልባት ሰፈር አካባቢ ላይ check እናድርጋት። እሺ። አቤል ነው የደወለው። ስራ ቦታ መጥቶ ሲያጣሽ ነው የደወለው። እየመጣው ነው ብሏል። በዛውም ያግዘናል።
እኔ የምልሽ ሰላምዬ፣ ከአቤልዬ ጋር እኮ ከስንት ጊዜ በኋላ የሚገርም ምሽት አሳለፍን።
የምርሽን ነው?
የእውነት።
የእውነት በጣም ደስ ይላል።
በጣም ደስ ይላል። አንቺ እንዳልሽው አቤልን በጸባይ ነበር መያዝ የነበረብኝ።
እኮ። እኔ እኮ መጀመሪያም ቢሆን ነግሬሻለሁ። በቃ እሱ ጋር ስትሆኚ ምስኪን መሆኑ ነው የሚያዋጣሽ።
ትክክል ነሽ።
እና ግን በተረፈ ምን አዲስ ነገር አለ?
ያው ከምታውቂው ውጭ ሌላ አዲስ ነገር የለም።
ከአቤል ጋር ኑሮ እንዴት ይዞሻል?
ለእኔ በጣም ተመችቶኛል። እሱ ግን ምንም ደስ አላለውም።
ያው በቃ አንቺ ማድረግ ያለብሽን ነገር አድርገሻል።
እሱም ያው ቀስ ቀስ እያለ ይለምደዋል።
እኔ ምልሽ ቆየ ብሌን ነገርስ?
ሰላምዬ፣ ብሌን ጋር እንኳን ተመልሼ አልሄድኩም። ግን ስልኳን ከስልኩ ላይ ላጠፋ አስቤ ነበር። ግን ምንም ለውጥ ያለው አልመሰለኝም።
ልክ ነሽ። እሷን የሚያገኛት ከሆነ ስልኳን መልሶ መውሰዱ አይቀርም።
እኔም እሱን አስቤ ነው።
አሁንማ ቤቱ ገብተሻል። ልክ እሱ ወደ ቤት ሲመጣ ቤቱ ሞቅ ሞቅ አድርጎ መጠበቅ ነው።
ልክ እንደመቤት። እኔ እንደዛ አይነት ነገር መች ይሆንልኛል ብለሽ ነው?
ማወቅ አይጠበቅብሽ።
እና እሺ ቆይ ከኔ ምንድን ነው የሚጠበቅብኝ?
ማስመሰል ብቻ ነው የሚጠበቅብሽ። ደግሞ የሱ ችግር ቡና አይደል? ስለዚህ ከቤት ከመውጣቱ በፊት ቡናሽን አቀራርበሽ መጠጣት ነው።
አንቺ እኮ ቀልሽ አይጠገብም። ጭራሽ ገረድ ልታደርጊኝ ነው?
ለጥቂት ጊዜ እኮ ነው።
አሁን እኔ እሱ የሚይዝበት አንድ መንገድ አግኝቻለሁ። ምንም አይነት ማሽቃበጥ አይጠበቅብኝም። ወዶ ሳይሆን በግዱ ሰርጉን ያፋጥነዋል።
ምን ተገኘ? ቆይ እኔ የማላውቀው አዲስ ነገር አለ?
ሰላምዬ፣ ማታ አብረን ነበርን አላልኩሽም? እስቲ እዛ ላይ ተመርኩዘሽ የሆነ ነገር ገምቺ።
ምን? የምርሽ ነው?
ለማንኛውም የሚጠጣ ነገር ልዘዝልሽ።
ወይኔ እህቴ ምን ውስጥ ገብተሽ
ብሌን እባክሽን አታልቅሺ። ቲና ምንም አትሆንም። የቻልነውን ያክል ፈልገናታል። አሁንም ደግሞ እንፈልጋታለን።
አዎ ብሌንዬ፣ አቤል ልክ ነው። ማልቀስሽን አቁሚና መፍትሄ እንፈልግ።
የእኔ ጥፋት ነው።
አንቺ ምን አጠፋሽ?
ብሌን ራስሽን መውቀስ አቁሚ። በቃ አንዳንዴ እንደዚህ ናቸው ነገሮች ከቁጥጥራችን ውጭ ይሆናሉ።
ቲናን መጠበቅ ነበረብኝ።
ቆይ ከዚህ በላይ ምን አድርገሽ ነው የምትጠብቂያት? ቲና በዛ አይደል ከትምህርት ቤት የጠፋችሁ?
ቢሆንስ?
ኧረ አቤል አንድ ነገር በላት።
እኔ የምልሽ ብሌን፣ ስራ ቦታ ደብዳቤ አምጥቶ የሰጠሽ ልጅ ታስታውሻለሽ?
ባየው አስታውሰዋለሁ፣ ግን ደብዳቤውን ከሰጠኝ በኋላ ቀና ስል የለም።
እሱ ምን ያደርግልናል?
ቢያንስ ደብዳቤውን ከማን እንደተቀበልን እንጠይቀዋለን።
ምናልባት እሱም እኮ ማያውቃቸው ሰዎች ይሆናሉ።
እንደሱም ሊሆን ይችላል፣ ግን ደግሞ ምናልባት መልካቸውን ማስታውሰው ሊነግረን ይችላል።
እኔ ግን አሁንም ከዚህ ነገር ጀርባ ዮናስ ያለ ነው የሚመስለኝ።
ዮናስ ማን ነው?
በቀደም ከአንተ ጋር የተደባደበው።
ከእሱ ልጅ ጋር እዚህ ደረጃ የሚደርስ ጸብ ነው እንዲ ያላችሁ?
ጥሩ ልጅ አይደለም። ምናልባት እኔን ለመጉዳት ብሎ ቲናን ይዟት ይሆናል። እኔ ከሱ ውጪ ጸብም ጥላቻም ያለበት ሰው የለኝም።
ይህም አንድ ፍንጭ ነው። ዮናስ የት ነው የሚሰራው?
ስራ ፈት ነው፣ ድድ ሲያሰጣ ነው የሚውለው።
ስለ እሱ ለፖሊሶች ተናግራችኋል?
ስለ ማስፈራሪያ ደብዳቤውና ስለ ቲና መጥፋት ብቻ ነው ያመለከትነው።
ዮናስን እኔ እከታተለዋለሁ።
ይሄ ጥሩ ሀሳብ ነው አቤል፣ ግን ራስን ጠብቅ።
ችግር የለውም።
ቆይ ግን እሱ ካልሆነስ?
ብሌን፣ እኛ ይሆናል ያልነውን ነገር በሙሉ እንሞክራለን። ዮናስ ላይ እርግጠኛ ሆነን ሳይሆን ያው መጠራጠር አይከፋም።
አንቺ ሌላ የምታስቢው ነገር አለ?
ሰሞኑን እናትና አባቴን አሳይኝ ብላ ስጨቀጭቀኝ ስለነበር ምናልባት በራሷ ጠፍታ ቢሆንስ?
አይ እንደዛ እንኳን አይደለም።
በምን እርግጠኛ ሆንሽ?
የዛቻና የማስፈራሪያ ደብዳቤዎቹን ረስተሻቸው ነው እንዴ? ቲና በራሷ ጊዜ ጠፍታ ሊሆን አይችልም።
ብሌን፣ ዋናው ነገር ያንቺ መረጋጋት ነው።
አቤል እንዴት ልረጋጋ? አንድ እህቴ እኮ ናት።
ቲና እስካሁን አልተገኘችም ማለት ነው?
ማለት ነው። ስራ ቦታዋ ዝግ ነው።
ወይ ጉድ! የት ገባች ይባላል።
ቆይ ግን ለምን ደውለሽ አትጠይቂያትም?
ደውዬ ነበር፣ ስልኩ አይሰራም።
ዛሬ አቤል እንዳላየው ነው ማለት ነው።
ምን አልሽ?
አይ ምንም።
ዮናስ፣ ልጅቷን ግን አይተሃት ነበር?
አንቺም ቆይ እናንተ ከኔ ምንድን ነው የምትፈልጉት?
ልጅቷን አይተሃታል ወይ ነው ያልኩ።
የት አያታለሁ?
ያለ ምክንያት ነው እዚህ ድረስ መጥተው የጠየቁት።
እኔ ምን አውቅላችኋለሁ? የሆነ ነገር በጠፋና በተበላሸ ቁጥር ዮናስ መጠየቅ አለበት እንዴ?
ምናልባት እናንተ የምትተዋወቁበት ነገር ይኖራል።
እንግዲህ ስርዓት ይኑርሽ።
አሁን እኛ ምንድን ነው ማድረግ ያለብን?
እኔ እንጃ።
ወይ ጉድ! መቼስ እጃችን አጣጥፈን አንቀመጥም።
እና እኛ ምን አገባን? የራሷ ጉዳይ።
በስመ አብ! አንተ እንዴት እንዴት ነው የምታወራው?
እውነቴን ነው። ልጅቷ ጠፋች መጣች፣ እኛ ምን አገባን?
ኧረ አንተ እንደዛ አይባልም። ቆይ እኔ ብጠፋና ሌላ ሰው እንደዛ ቢል ደስ ይልሃል?
ሆ ዝም አትዩ።
የምን ማካበር ነው? እንደውም ራሷ መታ ስራዋን ብትሰራ ነው የሚሻላት።
እኮ እህቷ ጠፍታ ነው ስራ የምትሰራው።
ላታገኛት ነገር ለምን ትለፋለች?
ላታገኛት ስትል?
ስለማታገኛት ለምን ትለፋለች?
እንደማታገኛት በምን አወቅ? ቆይ አንተ ልጅ ልጅቷ ያለችበትን ታውቃለህ እንዴ?
በምን አውቃለሁ? በቤ ነገር አጠምዝ። እሺ።
እኔ ምንም አላማረኝም።
ምኑ ነው ያላማረሽ?
ያንተ ሁኔታ አላማረኝም።
ቆይ እናንተ ሰዎች ምን አድርግ ነው የምትሉኝ?
አይ ለማንኛውም እስቲ ባንቺ ስልክ ደውይ። ማጽናናትም እኮ አንድ ነገር ነው።
ተጽናናች አልተጽናናች እኔ ምን አገባኝ? ገና የእሷም ድራሽ ይጠፋ የለ እንዴ?
አልገባኝም። ቆይ ለምንድን ነው የእሷ ድራሿ የሚጠፋው?
አንቺ ጫጩት መምህር ይመስል ጥያቄ አታብሽ።
እንዴ እውነቷን እኮ ነው። ለምን የጠየቀችን በትክክል አትመልስም?
ያው ድሀ የኑሮ ውድነቱን ተቋቁሞ መኖር አይችልም ብዬ እኮ ነው።
እንደሱ ነው።
ብሌን፣ ነገሮች እስኪረጋጉ አሁን ያለሽበት ቦታ ማረፍ የለብሽም።
ከቤት የማየት እሄዳለሁ።
ለጊዜው እኔ ጋር ታርፊያለሽ። ነገሮች እስኪስተካከሉ ብቻ ነው።
አይ አቤል፣ ከዚህ በላይ ማላስቸግር አልፈልግም።
ምን ችግር አለው? ሌላ ቤተሰብ እንደሌለሽ ነግረሽኝ የለም?
ቢሆንም ማርቲ ጋር መሆን እችላለሁ።
እንደሱ የሚቻል ነበረ፣ ግን አሁን ባለሽበት ሁኔታ ትንሽ ይከብዳል። በዛ ላይ ደግሞ እኔ አንዳንዴ ስራ አዳር እገባለሁ። ለደህንነትሽ ሲባል የግድ አቤል ጋር ነው መሆን ያለብሽ።
ብሌን፣ ምንም የሚያስጨንቅሽ ነገር የለም። ነገሮች እስኪስተካከሉልሽ ብቻ ነው።
እኔ እንጃ ብቻ የእኔ ችግር ከኔም አልፎ ለእናንተ ተረፈ አይደል?
ኧረ እንደዚህ አይባልም ብሌን።
አንቺ ለሰው ከዚህ በላይ ታደርጊ አይደል እንዴ?
እኮ።
እንዴት ዋልክ አቤል?
እንዴት ዋልሽ?
እሷ ማለት ቡና የምታፈላው ሴት ናት አይደል?
ብሌን ትባላለች።
እና እዚህ ምን ትሰራለች?
ሩት፣ መጀመሪያ ተረጋግተሽ ብትቀመጪ አይሻልም?
አቤል አልገባኝም። እኔም ባላውቀው ሌላ የተፈጠረ ችግር አለ?
ሩት፣ አንዴ እኔና አንቺ ወተን እናውራ። ምን እየሆንሽ ነው?
አንተ ራስህ ምን እየሆንክ ነው አቤል?
ቤታችን ውስጥ እንግዳ ሲመጣ በእንደዚህ አይነት መንገድ ነው የምታወሪው?
አቤል፣ ይቺ እንግዳ አይደለችም።
በቃሽ። እኔ መጨቃጨቅ አልፈልግም።
ቆይ ለምንድን ነው የመጣችው?
ብሌን ችግር ውስጥ ናት። ስለዚህ ላልተወሰነ ጊዜ እዚህ ትቆያለች።
አቤል እብድ ነህ እንዴ? ቆይ ምን እያደረግክ ነው ያለኸው?
ማድረግ ያለብኝ ነው እያደረግኩ ያለሁት።
ይሄ በጭራሽ የማይሆን ነገር ነው። እሺ
ምን መሆን እንዳለበት የምወስነው እኔ ነኝ፣ አንቺ አይደለሽም።
አቤል ከቀልብህ ሁን። መንገድ ላይ የማታውቃትን ሴት ሊያውም በስነ ስርዓቱ እንኳን ማንነቷን የማታውቀውን ሴት ቤት ማምጣት ልክ ነው?
ሩት ትሰሚኛለሽ? ልጅቷ ችግር ውስጥ ናት እያልኩሽ ነው።
ንገረኝ እስቲ የአንዲት መንገድ ላይ ቁጭ ብላ ቡና የምታፈላ ሴት ችግር ውስጥ መሆን ምንድን ነው የሚገርመው?
ሩት ስነ ስርዓት ይዘሽ አውሪ።
ቆይ ልጅቷ የተቸገረችው ቤት ነው?
ይህንን ለአንቺ ሳስረዳ አልከርምም። እዚህ እንደምትቆይ ካወቅሽ ብቻ በቂ ነው።
ጭራሽ ትቆያለች።
ነገሮች እስኪስተካከሉላት ድረስ ትቆያለች። ብሌን በጣም ይቅርታ ጥለንሽ ጠፋን አይደል?
ችግር የለውም። ረበሽኳችሁ መሰለኝ።
አይ አንቺ አልረበሽንም። እኔና ሩት እኮ መጨቃጨቃችን የማይቀር ነው። ባህሪዋ እንደዚህ ነው።
ቢሆንም በእኔ ምክንያት ልትጨቃጨቁ አልፈልግም።
No፣ በአንቺ ምክንያት አይደለም። እመኚኝ፣ እኔና ሩት ሁሌ እንደተጨቃጨቅን ነው። ስለዚህ አንቺ ነፃ ሁኚ። እሺ፣ በቃ የሚበላ ነገር ላምጣልሽ።
አይ አያስፈልግም። ቁጭ በል።
ለምን? ሙሉ ቀን እኮ ምንም ምግብ አልበላሽም።
ቢሆንም ስለማይዋጥልኝ ነው።
ቢሆንም ትንሽም ቢሆን ትበያለሽ። እሺ፣ ከዛ ክፍልሽን አሳይሽና እረፍት ታደርጊያለሽ።
እሺ፣ አመሰግናለሁ።
ችግር የለም።
ምንም አዲስ ነገር የለም አይደል?
ምንም የለም።
እሺ አሁን የት ሂደን እንፈልጋት?
እስኪ ወደ ትምህርት ቤቱ አካባቢ እንሂድ።
እሺ እንሂድ። ማታ አዳር እንዴት ነበር? አቤል ጋር ተመቸሽ?
አቤል ከእጮኛው ጋር ነው የሚኖረው።
ባለፈው መታ ተሳድባ ከሄደችው ልጅ ጋር?
አዎ።
እና ምን አለች?
ደስ አላላትም።
ለነገሩ እንዴት ደስ ይላታል፣ ሰይጣን አይደለች።
ዛሬ ግን ወደዛ ባልሄድ ጥሩ ነው። የመጡ ይምጣ፣ ወደ ቤት እሄዳለሁ። በቃ።
እንደሱማ በፍጹም አይሆንም ብሌን፣ ራስሽን አደጋ ውስጥ መክተት የለብሽም። ምንም ብትልሽ ቻያት። ደግሞ አቤልም አለ።
ግራ ገባኝ እኮ።
ነገሮች በዚህ ፍጥነት መቀየራቸው ግን በጣም ይገርማል።
በጣም እንጂ። ቲናዬ እኮ ናፈቀችኝ። ጥያቄዋን እንኳን ሳልመልስላት።
ራስሽን ልትወቅሺ ብቻ ባለ ነው።
ሌላ ማንን ወቅሳለሁ?
ለጊዜው የምንወቅሰው ሰው ባይታወቅም ራስሽን ግን መውቀስ የለብሽም ብሌን።
አቤል ወረቀት አሳትማለሁ ብሎኝ ነበር።
የምን ወረቀት?
የአፋልጉኝ ማስታወቂያ።
ኦ እንደሱ ማድረግ ይቻላል ለካ።
እስኪ በዛ መልኩ ምን ሞክረው።
መች ነው የሚያሳትመው?
አሁን print ሊያደርግ ነው ሄደው። ሲጨርስ እደውላለሁ ብሏል።
ጥሩ ነው፣ እየዞርን እንለጥፋለን።
እሺ።
አይ ሰላምዬ፣ ቤት ድረስ ይዟት መጣ እያልኩሽ እኮ ነው።
ይህንን ለማመን ይከብዳል።
በጣም ሰላምዬ፣ አሁን ነገሮችን ሳላስባቸው ከቁጥጥሬ ውጭ እየሆኑ ነው።
እንደዚህ በቀላሉማ እጅ እንዳትሰጪ።
አሁንማ እጅ እየሰጠው ነው። ከዚህ በኋላ ምን ማድረግ እችላለሁ?
አንቺ የእሷን እዛ ቤት መሄድ እኮ እንደ መልካም አጋጣሚ ነው መጠቀም ያለብሽ።
እንዴት?
ካሰብሽበት ምንም ማድረግ ይቻላል።
ሰላም፣ እኔ ግን አይመስለኝም።
ሩት ይኸውልሽ፣ እኔን እመኝ።
ምን አይነት ምስጥ ናት ግን? እኔ በጣም ግራ እያጋባችኝ ነው። ለነገሩ አንገት ደፊ ሀገር አጥፊ አይደል የሚባለው?
በቃ ከዛ ቤትም ቢሆን እራሷ ናት እንድትሄድ ማድረግ ያለብን።
እኔ እኮ በጣም የገረመኝ እሱ ጋር ሲሄድ ያዙኝ ልቀቁኝ ያለ ልጅ እሷን አምጥቶ ለማኖር እንዲቀለለው።
የወንዶች ነገር እኮ እንደዚህ ነው። ሲቀርቧቸው ይርቃሉ፣ ሲርቋቸው ደግሞ ይቀርባሉ።
እውነትሽን ነው። አቤልማ ዘንድሮ በጣም እየተጫወተብኝ ነው።
አሁን ተራው ያንቺ ነው። እሱ በሌለበት ፍዳዋን ማብላት ነው።
በዚያ ራሱ የሚያወጣልኝ አይመስለኝም።
እንደውም በሰበብ እኮ ገረድ አገኘሽ።
እስቲ እናያለን።
ደግሞ ትንሽ ቆይታ ያቺ ጓደኛውም ተጎድታ እንዳትመጣ እንጂ።
የሆነ ነገር ካላደረግን እሱ የሚቀር አይመስለኝም።
አሁን ስትመጪ እዚህ አቤል ቤት አልነበረም እንዴ?
እኔ ምን አውቄ ሰላምዬ።
ማለት አብረን የወጡት?
አይገርምሽም? ጭራሽ ቁርስ የሰራላትም እሱ ነው። ቁርሳቸውን በልተው ወጡ።
ይገርማል።
እንግዲህ የሚደውል ሰው ካለ መጠበቅ ነው።
አስፈላጊ ከሆነ ነገ ደግሞ ተጨማሪ ወረቀቶችን print አድርገን እንለጥፋለን።
አሁንም ብዙ ወረቀት ለጥፈናል።
አቤል፣ በጣም እናመሰግናለን። ፈጣሪ ደግሞ ቸር ወሬ ያሰማል።
አሜን።
የዮናስን ነገር እንዴት አደረግ?
አሁን ወደዛ ልሄድ አስቤያለሁ። ሰፈር ሄጄ check አደርገዋለሁ።
በጣም ጥሩ።
ግን እየተጠነቀቅሽ እሱን እንደሆነ በትንሹም ነገር ቢሆን አይተዋል።
መገመት አይከብድም፣ ግን እጠነቀቃለሁ።
እኛ እናስፈልገዋለን።
አይ ሳጅንን እንዲመጣ ስለነገርኩት ከእሱ ጋር ሆናለሁ። ባትኖሩም ችግር የለውም።
እሺ፣ አዲስ ነገር ካለ ግን ደውልልኝ።
እሺ፣ እደውላለሁ።
በጣም የሚገርም ነገር።
በጣም።
ቆይ አሁን ብሌን አንተ ጋር ነው ያለችው?
ለጊዜው ልረዳት ስለፈለግኩ ነው።
ጥሩ ሀሳብ ነው፣ ግን
ግን ምን?
ከሩት ጋር እንዴት ይግባባሉ?
እሱን እንግዲህ ፈጣሪ ነው የሚያውቀው። እኔ ማድረግ የነበረብኝን አድርጌያለሁ።
አሁን ምን ያህል ነው እዚህ ጋር እሺ የምንጠብቀው?
እስኪ ወጣ ብቻ ነው።
ቆይ ወደ ውስጥ መግባቱን እርግጠኛ ነህ?
አዎ፣ አንተ እየመጣ ሲገባ አይቼዋለሁ።
ከዛስ ምንድን ነው የምናደርገው?
ከዛማ ሲወጣ ጠብቀን እንከተለዋለን ወደሚሄድበት።
ብሌን በጣም አሳዘነች።
በጣም። ቅድም ደግሞ ብታያት በጣም ነው የምታሳዝነው።
ቆይ እኔ የምልህ ቲና በጣም ሕፃን ልጅ ናት እንዴ?
ታዳጊ ነች እንጂ ያን ያህል ሕፃን አይደለችም።
በዚህ መሀል በብሌንና በሩት መሀል ውጥረት ውስጥ መግባት የማይቀር ነው።
Already ገባው እንጂ።
ነገሮችን ሁልጊዜ balance ለማድረግ ሞክር።
ማለት?
ይኸውልህ አቤል፣ አንድ ምክር ልምከርህ፣ ለሩትም ለብሌንም አታዳላ።
እሺ፣ ጥሩ ምክር ነው።
ምናልባት ነገሮች በፍጥነት ሊስተካከሉም ይሆናል።
እንግዲህ እንደዛ ይሆናል ብዬ ተስፋ አደርጋለሁ።
ቆይ ምናልባት ነገሮች እንደፈለግካቸው ባይሆኑስ ምን ልታደርግ ነው?
አሁን ላይ ምንም ያሰብኩት ነገር የለም።
አቤል፣ ዮናስን አገኛችሁት?
ሰፈር ሄደን ነበረ።
እሺ፣ ከዛስ?
ከዛ የሆነ ቤት ገባ። እስኪወጣ ረጅም ሰዓት ቆመን ብንጠብቅ ብንጠብቅ ተመልሶ ሊወጣ አልቻለም።
እሱ እኮ አንድ ቦታ አይቀመጥም፣ መዞር ነው ስራው።
እስኪ ነገ ጠዋት ሄጄ ደግሞ check አደርጋለሁ።
እሺ።
አንቺ ጋር የደወለ ሰው ነበር እንዴ?
ኧረ ማንም አልደወለም።
ማንም ሰው አላያትም ማለት ነው።
ምናልባት አንተ ጋር የደወለ ሰው ካለ።
አንድ ሰው ደውሎ ነበር።
ያያት ሰው ነው የደወለው?
አይደለም።
ምን አለ?
የአፋልጉኝ ማስታወቂያ አይቼ ነው፣ እግዚአብሔር እርዳችሁ አለኝ።
እኔ ደግሞ አይቶ የደወለ ሰው ነው ብዬ።
አይዞሽ ትገኛለች።
ተስፋ አደርጋለሁ።
አቤል፣ የልጅቷን ነገር እንዴት አደረግክ?
እየቀለድሽ ነው?
አቤል፣ ለምን ቀልዳለሁ? ምናልባት የሆነ ምረዳት ነገር ካለ ብዬ ነው።
የምር ልትረጃት ፈልገሽ ነው?
አዎ።
እንደዛ ከሆነ ክፉ ነገር አትናገሪያት፣ በመጥፎ አይን አትያት። በቃ ያን ማድረግሽ ለእሷ እርዳታ ነው።
አልገባኝም አቤል። ማለት መጥፎ ሰው ነሽ እያልከኝ ነው?
እንደፈለግሽ መረዳት ትችያለሽ። ግን በቃ እሷ እንግዳችን ናት፣ እንደ እንግዳችን ተመልከቻት።
ጥሩ።
በቃ ነው ልሂድ።
አቤል።
ምንድን ነው እሱ?
ውዴ፣ የሽምግልናውን ነገር እንዴት አደረግክ?
ጊዜው ሲደርስ አሳውቅሻለሁ።
Hello hello፣ ማን ነው? Hello hello፣ ቲና ቲና፣ የት ነሽ? Hello hello።
ምንድን ነው?
አቤል፣ ቲና ደወለች።
ቲና እርግጠኛ ነሽ?
አዎ እርግጠኛ ነኝ፣ ግን ተቋረጠ።
መልሰሽ ደውይዋ።
እሺ። አይሰራም።
እስኪ ቁጥሩን ንገሪኝ፣ በደንብ ደውልላት።
እሺ።
ተረጋጊ እሺ።
አይጠራም።
አይጠራም፣ ዘግቷል።